ባትጠመቅም ዘርአ ብሩክ ካለ ምን ያደርጋል? ያድንሃል። ይገርማል እንዴ! ብትሞት እንኳን ሲኦል ብትገባ፣ ሳትጠመቅ ሲኦል ብትገባ በገነት ውሃ አዘጋጅቶ ያጠምቅሃል። ማን? ዘርአ ብሩክ። በገነት ውሃ አጥምቆ የሚያድን ዘርአ ብሩክ። Brothers ልትነቁ ይገባል። ጉዳዩ ስለ ውሃ ብቻ ይመስላችኋል? አይደለም። ስለ ውሃ ቢሆን ኖሮማ ይሄው ዘርአ ብሩክ ውሃ ሳይኖርህ እያዳነ ነው። አይደለም። ጉዳዩ ከኢየሱስ ጋር ነው። ጥሉ ስራ ካልሰራ ምናምን ይላል። ኧረ ስራ አይደለም፣ የስራ ጉዳይ አይደለም። ክርስቶስ ሳምራ ስራ ባትሰራም ከሲኦል ታድንሃለች፣ ታድናለች። ጉዳዩ ስራን አለመስራት አድርጎ የሚያስብ በጣም ምስኪን ሰው አለ። አይደለም። ስራማ ቢሆን ኖሮ ጉዳዩ ሰው ምግባር ሳይኖረው ሲኦል ገብቶ እንኳን በክርስቶስ ሳምራ አይድንም ነበረ። ቤተ ክርስቲያኒቷ ውስጥ ስራ ያልሰራ ሰው ከሲኦል በክርስቶስ ሳምራ ሲድን አሜን እልል ነው የሚሉት። ይሄ ኪዳን ሲነበብ አየ፣ ክርስቶስ ሳምራ ስትሆን ያለ ምግባር ታድናለች። ዘርአ ብሩክ ሲሆን ያለ ጥምቀት ያድናል። ተክለ ሃይማኖት ሲሆን ያለ ጌታ ስጋና ደም ያድናል። አየ፣ ጉዳዩ ጥሉ ያለው እዛ ቤት ከኢየሱስ ጋር ነው። ኢየሱስ ግን ሲሆን brother ካልተጠመክ ይልሃል። ኢየሱስ ብቻውን አያድንም ይልሃል። ምግባር ከሌለ ኢየሱስ ክርስቶስ ብቻውን አያድንም ይልሃል። አረ እዛ ቤት ኢየሱስ ክርስቶስን እንኳን ብትክድ ማርያምን አትካዳት እንጂ ምን ትላለህ? ትድናለህ። ማንን? ኢየሱስን ክደኸው፣ ጥምቀትህን አቃለኸው፣ ክርስትናን ክደኸው፣ መላእክትን ክደህ ማርያምን አትካዳት እንጂ ትድናለህ። ችግር የለም። እና guys ሰይጣን አይጫወትባችሁ። ጉዳዩ የጥምቀት ውሃ ውስጥ የመነከር ያለመነከር ጉዳይ አይደለም። ጉዳዩ ቁርባን ስለመብላት ስለመብላት አይደለም። ጉዳዩ ምግባር ስለመኖር አለመኖር አይደለም። ጉዳዩ ትውልድን ከኢየሱስ ጋር ማጣላት ነው። ማዳን የማይችል እሱን በማመን ብቻ ሕይወት የሌለው በቃ ኢየሱስ ክርስቶስን በማመን ብቻ አትድንም የሚል መምህር ነው ያለው። ያው መጨረሻ ላይ እንደዚህ ተሳድበው ነው የሚወጡት። ልትነቁ ይገባል guys። መጽሐፉ ግን በግልጽ በአደባባይ ላይ እንዲህ ብሎ ይናገራል። በልጁ በክርስቶስ ኢየሱስ የሚያምን የዘላለም ሕይወት አለው ይላል። በማን? በኢየሱስ ክርስቶስ የሚያምን የዘላለም ሕይወት አለው። እንደው መዳን በሌላ በማንም የለም ነው የሚለው መጽሐፉ። ወንጌሉ ይሄ ነው። ወንጌሉ ይሄ ነው። ወንጌሉ ይሄ ነው። እና ዛሬም ኢየሱስ እንደማያድናችሁ እሱን በማመን ሕይወት እንደሌላችሁ የተሰበካችሁ ሰዎች የምስራች እንነግራችኋለን። እሱ የእግዚአብሔር ድምፅ አይደለም። እሱ የአምላካችን የመድኃኒታችን የእግዚአብሔር ሐሳብ አይደለም። ኢየሱስ ክርስቶስን በማመን ተስፋ ከሌለ እመነኝ፣ እግዚአብሔርን እመነው፣ በሌላ በማንም ተስፋ ሊኖር አይችልም። በምንም የዘላለም ሕይወት ዋስትናችን ኢየሱስ ክርስቶስ ላይ ባለን እምነት ነው። ውሃ ውስጥ ብትገባ አይደለም እሳት ውስጥ ብትገባ የዘላለም ሕይወት ተስፋ ኢየሱስ ክርስቶስ ብቻ ነው ሊሆን የሚችለው። በምንም በሌላ ነገር ልትድን አትችልም። ውሃ ቢያድን ኖሮ ኢየሱስ ከመሞቱ በፊት ውሃ ነበር። ውሃ ቢያድን ኖሮ እግዚአብሔር አምላክ ያድን ነበረ። ጥምቀት ቢያድን ኖሮ ዮሐንስ የመጣው እያጠመቀ ነበር። የዮሐንስ ጥምቀት በቂ ነበር፣ ኢየሱስ አያስፈልግም ነበር። ዮሐንስ የንስሐ ጥምቀትን እያጠመቀ ጠርቶ ነበር።
ጉዳዩ የውሃ አይደለም ማለት ነው። የውሃ አይደለም። እና አይኖቻችሁን ክፈቱ። ከዚህ ከጨለማ ትምህርት ራሳችሁን ጠብቁ guys። እሺ፣ ሌላ ኦርቶዶክሳዊ ካለ እቀበላለሁ። እሺ ወንድም እህቶች ሰላም በሉ። ብሩኬ እንኳን ደህና
Profile ቀይሬ ረሳኛ፣ ፎቶውን ስለቀየርኩት ነው።
ሊሆን ይችላል brother፣ ሊሆን ይችላል። እሺ አንዴ እሺ፣ ችግር የለም። ማንም ችግር የለም። ማንም። እሺ፣ በዛው ሰላም በሉን። እሺ፣ ሶል ብላክን ተቀበለው።
ኧረ አንተ ብዙ ውሸት ስለዋሸ ከአንተ ጋር ማውራት ነው ፈልገው።
ችግር የለም፣ አንድ አይነት ስለሆነ።
አይ አንተ ነህ፣ አንተ ሶል አልዋሸማ። አንተ ነህ እኮ ብዙ ውሸት ዋሽተሃል። አሁን ስታወራ ከመምህር ጋር ካወራ በኋላ ብዙ ውሸት
የማውራት አቅም አለ ከሶል ጋር ወይስ?
አይ ለአንተ ውሸት እኮ ሰለሞን ለምን ይጠየቃል? አንተ ራስህ ለምን አታወራኝ? እራት ልትበላ ከሆነ ብላ፣ ጠብቀሃለሁ፣ ጠብቀሃለሁ።
Ready ስትሆን brother። አሁን ትግል ውስጥ የለንም brother። እንኳን አንተ መምህር ገብተው እንኳን መልስ የላቸውም brother። ጊዜ አታባክን። መጀመሪያ መምህር እንኳን መልስ የላቸውም እና እንኳን ለአንተ ማለት ነው ለመምህር እንኳን መመለስ አልቻሉም። ተሳድበው ነው የወጡት መጨረሻ ላይ። እሺ ነጋ ሰላም ነው?
ስሜን በትክክል አንብበው ዳኒ።
እሺ ነቃ ንቃ።
ከዛ ጨርሰው ጨርሰው።
በቃ አንተ ጨርስልኝ brother።
ሰላም ናችሁ?
አለን አለን። ሰላም ነው፣
እግዚአብሔር ይመስገን። ቁጥር አንድ ፖለቲካ አትስራ። ከላይ ያለው መምህር አይደለም ካህኑ የሚለው የመጀመሪያው የሚገርም የቤተ ክርስቲያናችን መምህር ነው። ኦርቶዶክስ።
ከየት ቤተ እምነት ነው?
ምህረት አብ አይታየም። ኦርቶዶክስ።
ኦ okay። ስለ አድኖ ነው።
የእናንተ ጀግና አይታየም እንዴ?
ስለ አድኖ ነው ወይ ወዳጅ?
የአውሬው ራስ ምታት እኮ ነው።
አዎ ስለ አድኖ ነው። Okay እሺ፣ አላየውም ነበር sorry በጣም።
የአውሬው ራስ ምታት።
ሶል የለም መሰለኝ። እሺ ችግር የለም። ሀሳብ ላይ እንቆይና እንቀጥላለን።
አዎ በመጀመሪያ ግን ይኸውልህ ዳንዬ፣
ሀሳብ ላይ የመቆየት
ከላይ ያለው የቤተ ክርስቲያናችን መምህር አይደለም። ፖለቲካ የወጣው ትክክለኛ የቤተ ክርስቲያናችን መምህር ነው።
ሀሳብ ላይ ሀሳብ ላይ የመቆም ሀሳብ ማለት የመወያየት አቅም አለ ወይስ ሌላ ሰው እናስገባ brother?
ገባህ አይደለ? No አይደለም። ፖለቲካ አትስራ። በመጀመሪያ አንተ ኢየሱስን የምታምን ከሆነ አትዋሽ። ወሬኛ።
አይዞ አንተም መምህር የጀመሩትን የጀመሩትን ስድብ ለመቀጠል ነው የገባው።
መቀጠል እንችላለን። No እንቀጥል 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 እንቀጥል።
በቃ ጥሩ እሺ። በቃ አቋም ካለ እንቀጥል brother፣ ሀሳብ ካለ እሺ።
አይ ፖለቲካዋን ላስተካክላት ብዬ ነው።
አይዞ ወዳጅ አይዞ በርታ በል።
No ዳኒ፣ ይሄንን በኢየሱስ አምናለሁ እያልክ አትቅጠፍ። Fair አይደለም።
በቃ በርታ በል brother፣ መበርታት ነው brother። ዘንድሮ በቃ ካልበረታችሁ አዘልቁት።
በርትቼ ነው ቁጭ ብዬ ንቅት ብዬ ቁጭ ብያለሁ።
በቃ እንደ
በጣም የሚያስደስቱ መምህር ግን አስገብተህልኛል። የሚገርም መልስ ሰጥተውሃል። የሚገርም መልስ።
ለዚህ ነው የወጡት አይደል? አዎ ለዚህ ነው። እሺ ብሩኬ ተቀበለው እስቲ ተቀበል።
አስወጥታችኋቸው ነው። ምን እነሱ እኮ ፈልገው አልወጡም።
አይዞ ወዳጅ፣
ያስታውቃል። 100% አስወጣ ብሎ ካረክ የታወቀ እኮ ነው ዳኒ።
አይዞ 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 brother፣ አይዞ እንደሱ ራስን አጽናና።
ተንኮል መቻጣ ነው።
ችግር ማጽናናት ተፈቅዶልሃል። ራስን አጽናና። አሁን ሀሳብ ላይ እንቆይ። ብሩኬ ይቀጥል።
ወጡም አስወጣናቸውም በቃ ሂደዋል እሳቸው። አሁን ልትወያይ ከሆነ የገባኸው ሀሳቡ ላይ እንወያይ ወዳጅ።
አይ ትንሽ አስወጥታችሁ block አድርጋችሁ ፖለቲካ አትስሩ ብዬ ነው።
በቃ እሺ፣
ተደዋውለን ነበር ከእሳቸው ጋር።
በቃ ጥሩ እሺ። አሁን እንወያይ፣ ሀሳቡ ላይ እንቆይ። ተቦልቋል ማለት ነው። እንወያይሽ።
አይ ቀጥል።
መልካም፣ እንኳን ደህና መጣ። ከየት ቤተ እምነት ነህ?
እኔ ከኦርቶዶክስ ተዋህዶ ወንድሜ።
እሺ፣ እንኳን ደህና መጣህ። ርዕሳችን የሚያድን ኢየሱስ አለ ወይ በኦርቶዶክስ የሚል ነው ርዕሳችን። ኢየሱስ ብቻውን በኦርቶዶክስ ያድናል ወይ?
ኢየሱስ ብቻውን እውነተኛና ትክክለኛ አዳኝ ነው።
ምንም ጥርጥርና ጥያቄ የሌለው ብቻውን አዳኝ።
በኢትዮጵያ ኦርቶዶክስ ኢየሱስ ብቻውን ያድናል ማለት ነው።
ምንም ጥርጥር የለውም።
መልካም። ኢየሱስ ብቻውን
በደንብ አድርገው እያብራሩልህ ነበር ቅድምም።
እሺ፣ አሁን ኢየሱስ ብቻውን አንተን አድኖሃል?
ምን ጥያቄ አለው? ጥያቄ የሌለው ነው።
ድነሃል ማለት ነው።
ድኛለሁ።
ብቻውን ኢየሱስ። እሺ፣ አንዴ ስጠይቅ ሀሳቤን እንድትረዳው ስማኝ። ጥያቄውን አስጨርስና ከዛ ስመልስ ደግሞ ሰማሃለሁኝ። በመሃል ካወራህ ግን ጥያቄ ምን
Mute ላድርግልህ?
No, አታድርገው፣ ችግር የለውም።
Mute ላድርግ?
አታድርግ አታድርግ። ጥያቄን እስከጨርስ ብቻ ስማኝና ከዛ መልስልኝ። ያ ማለት አሁን አንተ በክርስቶስ ኢየሱስ ብቻ የዘላለም ሕይወት እንዳለህ እርግጠኛ ነህ ማለት ነው።
እውነት ነው።
Thank you. So የአንተ ስራ አያድንህም ማለት ነው። አንተ
ስራ ጋር ለምን ሄድክ? አሁን የጠየከኝን ጥያቄ ላይ ትኩረት እናድርግ።
እኮ የአንተ ስራ አንተን
ኢየሱስ ያድናል ያልከኝ ያድናል አልኩ።
እኮ ስለ ዘላለም ሕይወት እያወራን ስለሆነ የዘላለም ሕይወት አለ ወይ ቢኒያም የሚለውን check ቢኒያም ስለሆነ በትክክለኛው ስም ከታች የተጻፈው።
እኔማ በኢየሱስ ክርስቶስ አምኜ የዘላለም ሕይወት አለኝ።
Okay፣ የዘላለም ሕይወት ያገኘኸው የአንተ ስራ ሳይጨመር ነው ወይ? ጥያቄ ይሄ ነው።
ጥያቄ ምን ነበር መጀመሪያ? በኢየሱስ አምነህ ድነሃል ያልከኝ፣ አዎ አምኜ ድኛለሁ አልኩ። ስራ ጋር ለምን ሄድክ? ግልጽ እዚህ ጋር ግልጽ አድርገው።
አዎ የአንተ ስራ
ጥያቄው መጀመሪያ ግለጸው።
ይኸው ግልጽ እያደረኩ
እምነት ያለ ስራ እስኪ ግልጽ አድርግና ጠይቀኝ።
ግልጽ እያደረኩልህ ነው። የዘላለም ሕይወት አለኝ እርግጠኛ ነኝ ስትል የአንተ ስራ የክርስቶስ ኢየሱስ ማዳን ላይ ሳይጨመር ነው ወይ?
እኔ በስራዬ እኔ ዳንኩት አልኩ። በጠየቀኝ ጥያቄ መሰረት መለስኩልህ።
አልክ አላልኩህም፣ እየጠየቅኩ ነው ያለሁት። ስራክ ሳይጨመር ነው ወይ የዘላለም ሕይወት ያገኘኸው?
እኔ በስራዬ አልዳንኩም፣ እንዲሁ በጸጋው ድኛለሁ።
So የአንተ ስራ የዘላለም
ኢየሱስ ክርስቶስ በመስቀል ላይ በከፈለልኝ ዋጋ ድኛለሁ።
Nice። የአንተ ስራ የዘላለም ሕይወት አያሰጥም ማለት ነው።
ኦሆ፣ የዘላለም ሕይወት አያሰጥም ስትለኝ አልገባኝም። እንደዛ የሚል አለ መጽሐፍ ቅዱስ ላይ?
ጥያቄ ነው እየጠየቅኩ ያለሁት። የአንተ መልካም ስራ
ጥያቄውን ከመጽሐፍ ቅዱስ አውጥተህ መጠየቅ አለብህ እኮ ወዳጄ።
ይኸው አሁን ለምሳሌ ጥያቄን ግልጽ
እኔ አሁን በስራዬ እኔ ዳንኩት ብልህ ልክ ነህ፣ ይሄ ጥያቄ ይገባኛል። ነገር ግን እኔ እንዲሁ በጸጋው ድኛለሁ ብዬ ያልኩህ እንዴት ያንተ ስራ ብለህ ልትጠይቀኝ ቻልክ? ጥያቄውን በራሱ ኬት አመጣኸው? እኔ ያላልኩትን
እንደዚህ ላድርግልህ
አላልኩማ። Sorry
እኮ ስማኛ ወዳጄ፣ ለምን አሰማው? ተረጋጋና መወያየት እኮ ነው የገባው።
እሺ።
ሰው በክርስቶስ ኢየሱስ አምኖ የዘላለም ሕይወት ሲኖረው መልካም ሕይወት ይኖረዋል አይደል? መልካም ስራ ይሰራል አይደል?
ካመነ።
አዎ፣ የዳነ ሰው፣ የእግዚአብሔር ልጅ የሆነ ሰው መልካም ስራ ይሰራል አይደል? መልካም ሕይወት ይኖረዋል
ነው። ማመኑ መገለጫው በመልካም ስራ ነው።
መልካም። ያ ማለት መልካም ስራ የሚሰራው የእግዚአብሔር ልጅ ስለሆነ ስለዳነ ነው ወይስ ለመዳን ነው መልካም ስራ ነው የሚያደርገው?
እችን ጥያቄ ለምን ጠየቅከኝ ነው? ግልጽ አድርገው።
መጽሐፍ ቅዱሳዊ ስለሆነ ነው ጥያቄው እየጠየቅኩ ያለው።
እስቲ አሳየኝ፣ አሳየኝ። ይሄም መጽሐፍ ቅዱሳዊ ጥያቄ ነው የሚለውን አሳየኝ።
አንድ ስማኝና አሳይሃለሁ። ችግር የለውም።
ብሩኪ፣ እኔ በፍቅር እናውራ። ይኸውልህ በፍቅር ስናወራ ደግሞ እንዴት መሰለ፣ ይሄ ጥያቄ መጽሐፍ ቅዱሳዊ ስለመሆኑ ቀጥታ ከመጽሐፍ ቅዱስ ጥቅስ እየጠቀስክ አሳየኝ። ሌላ ምንም ጥያቄና መልስ እኮ አያስፈልገውም።
መጽሐፍ ቅዱሳችን የጥያቄ መጽሐፍ አይደለም። ጥያቄ ግን ከመጽሐፍ ጥያቄን ሀሳብ ግን ከመጽሐፍ ቅዱስ አሳይሃለሁ። አሁን ኢየሱስ ብቻውን ነው የዘላለም ሕይወት የሚያሰጠው ያልከው ንግግር እውነት ነው አይደለም የሚለውን በአንተ እምነት እየመዘን ነው። ምን ብዬ ጠየቅኩ መሰለ? አንተ መልካም ስራ የምትሰራው መልካም ሕይወት የሚኖርክ የዘላለም ሕይወት ስላለ
እንወቀው ብለህ ልትጠይቀኝ ትችላለህ።
እሺ ተቋርጬ ነበር። አለሁኝ ቢኒ አለሁ፣ እሰማለሁ። ቢኒ ይሰማለሁ?
ይሰማል ወዳጅ ይሰማል።
ይሰማል።
እሺ። ሰው በደንብ ስማኝ። ይኸውልህ መልካም ሕይወት ያለክ ወይ ደግሞ እግዚአብሔርን የመምሰል ኑሮ ካለክ ማለት ነው እየኖርክ ያለኸው የእግዚአብሔር ልጅ ስለሆንክ ነው። የእግዚአብሔር ልጅ ለመሆን የዘላለም ሕይወት ለማግኘት ነው። የዘላለም ሕይወት ስላለክ ነው ይሄን እያደረክ ያለው።
ርዕሱ ምን ነበር የሚለው? የሚያድን ኢየሱስ አለ ወይ በኦርቶዶክስ የሚያድን ስራ አለ ወይ በኦርቶዶክስ ነው የሚለው።
መመለስ ያልፈለገው ወንድማችን ኢየሱስ ብቻውን ነው።
No አይደለም።
አይ ቆይ፣ እኔ አንተ ስታወራ ስለሰማሁህ እኔ ደግሞ ሳወራ መስማት አለብህ። ኢየሱስ ብቻውን ነው።
ጥያቄውን ግልጽ አድርገው።
ደጋግሜ ደጋግሜ እየጠየቅኩ ነው። እሺ ይኸው ድጋሜ ልጠይቅህ ግልጽ ካልሆነልህ።
እሺ ጠይቀኝ።
አንተ መልካም ስራ አለህ አይደል? መልካም ህይወት አለህ አይደል? ክርስቲያን መልካም ህይወት ስላለው
ስለ ስራ ነው እያወራን ያለ ነው። ስለ ስራ ከሆነ በዛ እንሂድበት።
ስለ ዘላለም ህይወት እያወራን ስለሆነ ይኸውልህ ኢየሱስ ያድናል ስንል፣ ቆይ አንዴ፣ ኢየሱስ ያድናል ስንል ምንድን ነው ስንድን ምንድን ነው የምናገኘው?
ስለ ስራ ግን አይደለም። በጣም ጥሩ።
የዘላለም ህይወት ነው አይደለ?
የዘላለም ህይወት።
የዘላለም ህይወትን ስናገኝ
አለቀ። ኢየሱስን ነው የምንመስለው። ከኢየሱስ ጋር ነው ህብረት የምናደርገው። ኢየሱስ ያድናል ስንል
ኢየሱስን መስለህ ስትኖር፣ እሺ፣ ኢየሱስን መስለህ ስትኖር የክርስቲያን ህይወት የሚኖርክ ለመዳን ነው ወይስ የዳንክ ስለሆንክ ነው ነው ጥያቄ።
ክርስቲያን ማለት እኮ የዳነ ነው።
እኮ መልካም ህይወት ያለክ መልካም ስራ የምትሰራ
ምን ምን መስራት እንዳለበት ራሱ ክርስቶስ አዟል አይደለ? ምን መስራት እንዳለበት ራሱ
ምን ትሰራለህ ጥያቄ ምን ትሰራለህ አይደለም። ጥያቄ ምን ትሰራለህ ሳይሆን የምትሰራው የዳነ ማንነት ስላለህ ነው ወይስ ስለዳንክ ነው ነው ጥያቄ።
እንዴት እንደዳንኩ ክርስቶስ እኔን አድኖኛል ብዬ ነግሬሃለሁ አይደለ ወዳጄ?
በቃ መልስ የለውም። ይሄን ጥያቄ ትቼዋለሁ። ወደ ሌላ ጥያቄ ልሂድ። በቃ መዳረቅ አይገባንም። ገብቷችኋል ጥያቄው።
No ጥያቄህን ሲጀመር ስትጠይቀኝ አንዴ ላውራ ይቻላል?
ለምን መመለስ እንዳልፈለገ አለፍኩት።
አንዴ አይ እዚህ ላይ ሀሳብ ልስጥ አንዴ።
ደጋግሜ አልፈቅድልህም። ለምን ሀሳብ ትሰጣለህ?
ብሩክዬ አንዴ አንዴ ቆይ ሀሳብ ልስጥ አንዴ።
መልስ ካለ አልፈቅድም። በቃ ይኸው እኔ በትዕግስት እያወራሁህ ነው። መልስ ካለ መልስ፣ ከሌለ ግን ሌላ ጥያቄ ልጠይቅ። ሌላ ጥያቄ ልጠይቅ።
እያፈንከኝ ነዋ ብሩኬ። እንደዛ ከሆነ መተፋፈን አይሆንም።
ምን አፍናለሁ? እሺ ልትመልስልኝ ነው?
አይደለም፣ ሀሳቤን ልስጥ አንዴ እዚህ ጋር።
ሀሳብ እየተወያየን እንዴት ሀሳብ ልስጥ ትላለህ? ስንጨርስ ወይ ሀሳብ ካለ ሀሳብ
ሀሳብ የምሰጠው እንዴት እንደሆነ ታውቃለህ? የሆነ ጥያቄ ስትጠይቅ ገብቶሃል አይደለ? ጥያቄ የምትጠይቅበት reason ሊኖር ይገባል፣ ግዴታ ማለት ነው።
Reason ኡማ ምንድነው?
ገብቶሃል አይደለ? አንተ በጭንቅላት ውስጥ የፈጠርከውን ተንኮል ሳይሆን
አንተን ወይስ አላዳነህም የሚለውን።
No፣ ጭንቅላት ውስጥ የፈጠርከውን ተንኮል አይደለም መጠየቅ ያለብህ። በቃ reason የሆነ አሳማኝ ምክንያት ሊኖር ይገባል።
እሱ አንተ ውስጥ ያለ በቃ እሱ አንተ ውስጥ ያለ ጩኸት ነው። ወደ ሌላ ሀሳብ እንሂድ። በቃ
ጩኸት ሳይሆን ትክክል። እስኪ የሚያዩም ሰው እንግዲህ ይፍረድ። የኔ እንትን ከሆነ ይፍረድ፣ ችግር የለውም።
ያው ከታች ያሉት አስወጣው አውቆ ነው እያሉ ነው፣ እየፈረዱ ነው።
ግን እውነታው
ኧረ እባክህ ስማ፣ ዝም ብለህ አታውራ። በቃ እሺ፣ ወደ ሌላ ጥያቄ እንሂድ። እባክህ ስማ።
ቀጥል።
ሰው ኢየሱስ ክርስቶስን ሲያምን ይድናል ወይስ አይድንም? በኢትዮጵያ ኦርቶዶክስ ወይ ደግሞ አንተ ኢየሱስን አምነህ ድነሃል ወይስ አልዳንክም?
ድኛለሁ። ስንቴ ለስንት ጊዜ ደገምኩት? ስንቴ።
ድጋሜ ልጠይቅሽ፣ በማስተዋል መልስ። ኢየሱስን በማመን ብቻ ነው እያልኩ ያለሁት። ያ ማለት ጥምቀት፣ የጌታ እራት ምናምን ምናምን ሳይጨምር ኢየሱስን በማመን ብቻ የዘላለም ሕይወት አግኝተሃል ወይስ አላገኘህም?
በጣም ጥሩ። ኢየሱስን ማመን ማለት እኮ ይኸውልህ ከናስተምሮ ኢየሱስ ካስተማረው አስተምሮ አንድም ሳትጨምር አንድም ሳትቀንስ ነው። ሁሉንም አስተምሮ ኢየሱስን ማመን ማለት ከነ አስተምሮ ነው ተቀብለ የምታምነው። ማመን በራሱ ይሄ ነው አይደለ? እንጂማ ኢየሱስ የሚለውን እኮ ስሙን ብቻ አይደለም። ኢየሱስ የሚለውን ይኸውልህ
ሰማው። ኢየሱስን ማመን ማለት ያስተማራቸውን ትምህርቶች ስትቀበል ወይ ደግሞ የኢየሱስን ትምህርቶች መቀበል ትክክል ነው፣ እንቀበላለን፣ እውነት ነው። ምንድነው ግን ትምህርቶቹን ስናምን ነው የሚል ከመጽሐፍ ቅዱስ አሳየኝ።
ትምህርቶቹን ስናምን ግልጽ አይደለም።
የክርስቶስ ኢየሱስ ትምህርቶች የዘላለም ሕይወት ይሰጣሉ ብለን ስናምን ነው የዘላለም ሕይወት የምናገኘው የሚለውን ጥቅስ አሳየኝ። ምንድነው አንተ ያልከው? ኢየሱስን ማመን ማለት ትምህርቶቹን ማመን ነው ወይ ደግሞ መቀበል ከዚህ ጋር የተገናኘ መሆኑ ከእግዚአብሔር ቃል ላይ ያሳየኝ። መጽሐፍ ቅዱስ ኢየሱስን ማመን ማለት ምን ማለት እንደሆነ በግልጽ ስለነገረን ማለት ነው።
Okay፣ አንተ የምታምነው ኢየሱስን ከመጽሐፍ ቅዱስ ቃል ለይተህ ነው ማለት ነው?
አይ፣ ለጠየቅኩህ ጥያቄ
ቃሉ የኢየሱስ አይደለ እንዴ?
ለእኔ ጥያቄ መልስ አለ?
ቃሉ የኢየሱስ አይደለ እንዴ?
ለእኔ ጥያቄ መልስ አለ ወይ?
ምንድን ነው ያልኩት? እኔ መጀመሪያ ያልኩት መጀመሪያ ድገምልኝ እስቲ ምንድን ነው?
ኢየሱስን ማመን ማለት ለምሳሌ ጌታችን ኢየሱስ ክርስቶስ በአብ በወልድ
ከነ ሙሉ አስተምሮ ነው፣ አለቀ።
አንዴ ስማ፣ አንዴ አንዴ ስማ፣ ሳወራ አትደረብ። ኢየሱስን ማመን ማለት ለምሳሌ ኢየሱስ ክርስቶስ ብዙ ትምህርቶችን አስተምሯል በመጽሐፍ ቅዱስ። ለምሳሌ አንድ አይሁዳዊ ሰው መዳን እንዴት እንደሚገባው ሲጠይቅ ኢየሱስ ክርስቶስ የመለሰው መልስ አለ፣ ሕግን ጠብቅ ምናምን ብሎ መልሶለታል።
እውነት ነው።
አሁን ይሄ የኢየሱስ ትምህርት ነው በመጽሐፍ ቅዱስ ላይ የተጻፈ። ኢየሱስን ማመን ማለት ትምህርቶቹን ያስተማራቸው ማመን ነው ስላልክ ለዚህ ንግግር መጽሐፍ ቅዱሳዊ ማስረጃ ስጠኝ።
No፣ እኔ ኢየሱስን ማመን ማለት ይኸውልህ፣ ሲጀመር ኢየሱስን ማመን ማለት እኔ ያልኩት ከተረዳኝ ገብቶሃል አይደለ? ኢየሱስ የምትለዋን ስም ዝም ብሎ ደጋግሞ መጥራት ብቻም ሳይሆን አስተምሮቱን ጭምር አጠቃላይ መቀበል ነው።
እኮ አሳየኝ።
በዛ ሰዓት አንተ በኢየሱስ ክርስቶስ አምነሃል ትባላለህ። ገባህ አይደለ?
አሳየኝ፣ እሱን በጥቅስ አሳየኝ። ከመጽሐፍ ቅዱስ ለተናገርከው ንግግር ጥቅስ አሳየኝ።
ምን አይነት ጥቅስ ልስጥ? ለምሳሌ?
ለንግግር ነው፣ ለመልስ ማስረጃ ነው እየጠየቅኩህ።
ይሄ የኔ ንግግር መጽሐፍ ቅዱስ ላይ ይጻፋል እንዴ?
So የራስህ ነው ማለት ነው። Nice፣ በቃ መልሰህ።
አይ፣ ንግግሩ ሀሳብ ነው share እየተደራረግን ያለ ነው አይደል? እዚህ ጋር ኢየሱስ ያድናል የሚል ጥቅስ ነው የምሰጥህ ደጋግሞ ስለተሰጠ።
ኢየሱስን ማመን ማለት ለተናገርከው ንግግር ወዳጄ ምንድን ነው ያልከው? አንተ ያልከው ትምህርቶቹን ማመን ማለት ነው ኢየሱስን ማመን ስላልክ እሺ አንዴ ላሳይ፣ እኔ ደግሞ ጥቅስ ላሳይና እንዴት ምን እየጠየቅኩ እንደሆነ እንድትረዳ። ዮሐንስ ወንጌል መጽሐፍ ቅዱስ ይዛል፣ መጽሐፍ ቅዱስ ይዛል፣ መጽሐፍ ቅዱስ ይዛል ወዳጄ።
አይ፣ እኔ አልያዝኩም። አንተ ቀጥል እስኪ።
አይ፣ ኦርቶዶክሳዊ
በስልኬ ስለሆነ ስልኬ ላይ ነው፣ ይቅርታ።
እሺ፣ ኦርቶዶክሳዊ ነህ። Sorry በጣም። እንደዚህ ይላል ዮሐንስ ወንጌል መጽሐፍ ምዕራፍ
ወንድሜ ስልኬ ላይ ነው ያልኩ ወዳጄ።
እኮ ገባኝ እኮ የለም።
አይ፣ ኦርቶዶክሳዊ ስትል ሌላ እንትን አትስራ ብዬ ነው።
አይ፣ ምን አስራት አይደለም፣ እውነት እውነት እኮ ነው። እሺ፣ ዮሐንስ ወንጌል መጽሐፍ ምዕራፍ 20 ቁጥር 30 ላይ እንደዚህ ይላል። ኢየሱስም በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ ይላል። ምን አደረገ? ተአምርና ምልክት። ቁጥር 31 ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ፣ ምን እንደሆነ ታምኑ ዘንድ? ኢየሱስ እርሱ የእግዚአብሔር ልጅ ልጅ ዘንድ አምናችሁም ይላል።
እርሱ የእግዚአብሔር
ከዛስ በስሙ ሕይወት ይሆንላችሁ ዘንድ ይሄ ተጽፏል ይላል። So ኢየሱስ ክርስቶስ እሱ የእግዚአብሔር ልጅ መሆን በስሙም ማመን የዘላለም ሕይወት ነው ብሎ መጽሐፍ ነገረ። ልክ እንደዚህ ነው ጥቅስ እየጠየቅኩ ያለሁት። ኢየሱስ እርሱ የማርያም ልጅ ነው ይላሉ። እውነት ነው፣ ትክክል ነው። ኢየሱስ የማርያም ልጅ ነው ብሎ ማመን ሳይሆን የሚያድነው፣ የማርያም ልጅ ምንም ቢሆንም ያልተቀበሉት የማርያም ልጅነቱን ሳይሆን የእግዚአብሔር ልጅ ነው የሚለውን ያልተቀበሉት። ቤተክርስቲያን የተመሰረተችውም ኢየሱስ የእግዚአብሔር ልጅ ነው በሚለው የጴጥሮስ ንግግር ነው። ሰው ልክ እንደዚህ አይነት ጥቅስ ነው እየጠየቅኩ ያለሁት። ሰው ኢየሱስ ክርስቶስ አምላክ ነው። ከድንግል ማርያም የተወለደው እርሱ ዓለማትን የፈጠረ ነው። ስለ እኔ ኃጢአት በመስቀል ላይ ተሰቅሏል፣ ደግሞም በሶስተኛው ቀን ተነስቷል፣ ሊወስደኝ ይመጣል ብሎ ማመን የዘላለም ሕይወት ነው ይላል መጽሐፍ። ልክ እንደዚህ እንደተናገርኩት እኔ ጥቅስ እንዳሳየውክ አንተም ትምህርቶቹን መቀበል ነው ኢየሱስን ማመን ስላልከው ጥቅስ አሳየኝ ነው ጥያቄ።
Okay፣ ይሄ ማን ያስተማረው ነው? አንተ ራስህ እኮ አመጣልኝ። ይሄ ማን ያስተማረው ነው?
ጥቅስ አሳየኝ ነው ያልኩህ ወዳጄ። ጥቅስ አሳየኝ።
ይሄ ማን ያስተማረው ነው? ይሄንኑ ነው የማሳየህ። ይሄ ማን ያስተማረው ነው?
ኢየሱስን ማመን ማለት መጠመቅ ማለት አይደለም ማለት ነው አይደል?
No ይሄ አሁን ያነበብክልኝ ማን ያስተማረው ነው? ይሄንን ስትቀበል ኢየሱስን ተቀብለሃል ማለት ነው። አየህ፣ ይሄ አሁን ያነበብከውን
እንደዚህ ላድርግ። አንዴ sorry sorry፣ የልጅ ውይይት ስለሆነ እየተወያየ ያለው እንደዚህ ላድርግ። አንድ ሙስሊም በደንብ ስማኝ ብጠይቅህ፣ ኢየሱስ አምላክ እንደሆነ ሲያምን ይክዳል። አንድ ሙስሊም አምላክ እንደሆነ ሲያምን ይድናል ወይስ አይድንም?
ትምህርቱን ተረድቶ የኢየሱስ ክርስቶስን አምላክነት በግልጽ ቋንቋ ተሰብኮ ተረድቶት መጽሐፍ ቅዱስ አንብቦ ኢየሱስ ክርስቶስ ካሁን በኋላ አምላኬ እውነተኛና ትክክለኛ አዳኜ ነው ብሎ አምኖ ሲቀበል ይድናል። ከዛ
ሳይጠመቅ ነው። ቆይ ቆይ አንዴ ቆይ፣ ሳይጠመቅ ልክ ያ ይክድ የነበረው ሙስሊም ኢየሱስ አምላክ መሆኑን ሲያምን አልተጠመቀም። በኢትዮጵያ ኦርቶዶክስ ትምህርት መሰረት ድኗል ወይስ አልዳነም? ያ ሙስሊም?
ለምን ሰይጣናዊ ጥያቄ ትጠይቃለህ? ሳይጠመቅ የሚለውን ከመጽሐፍ ቅዱስ አምጣው እስቲ። ሳይጠመቅ ይድናል የሚል አለ?
ይኸውልህ አምኖ አንዴ እባክህ እባክህ ስማ፣
አለ ይላል። ሳይጠመቅ የሚል አለ መጽሐፍ ቅዱስ ላይ?
እሺ ስማኝ፣ ይኸውልህ
አንድ ምሳሌ ቆይ ቆይ፣ አብ ወልድ መንፈስ ቅዱስ ብለን አይደል እኛ የምናምነው? አብ ወልድ መንፈስ ቅዱስ ብለን እንደምናምነው ለድህነትም ይኸውልህ ለድህነትም ማመን፣ መጠመቅ፣ ስጋ ወደሙ መቀበል እነዚህ ምንም ድርድርና ጥያቄ የሌለባቸው ጉዳዮች ናቸው። ገብቶሃል አይደለ? አብ ወልድ መንፈስ ቅዱስ ብለን እናምናለን።
እሱ የአንተ ጥያቄ ነው። አንተ ጭንቅላት ውስጥ ያለ ጩኸት ነው። ለእኔ ጥያቄ መልስ ካለ ግን አንድ ሰው አልኩ፣ ይኸውልህ አንድ ሰው አንዴ ስማ፣ አንዴ ስማ፣ አምኖ
አብን ከወልድ ለየው እያልከኝ እኮ ነው።
ይኸውልህ አብን ከወልድ ለየው ማለት ነው። ይሄ ማለት ይሄ መጽሐፍ ቅዱሳዊ ጥያቄ አይደለማ።
ጥያቄን ስማና
ሰው ኢየሱስ ክርስቶስ ያመነ የተጠመቀ ይድናል እያልክ ኢየሱስ ክርስቶስ ያመነ የተጠመቀ ይድናል ይላል። ከአንተ ጭንቅላት አውጥተህ ያልተጠመቀ ይድናል እንዴት ትለኛለህ? ይሄ ጥያቄ ውስጥ ሊገባ ያለበት ጥያቄ ራሱ እኮ አይደለም። ያንተ ፈጠራ ሳይሆን እዚህ ጋር ይኸውልህ አብ ወልድ መንፈስ ቅዱስ አንድ አምላክ ብለን እንደምናምነው ያመነ የተጠመቀ ይድናል ብሎ አስተምሮናል አይደለ?
ቲክቶክ የከፈተው እኔ ሰውዬ 18 ዓመት ሳይሞላው ነው። ምክንያቱም ተደማምጦ ማውራት አይችልም።
እሺ mute ላድርግልህ ልስማ በደንብ።
እኔ mute አድርግ አላልኩም፣ ግን ቢያንስ ተደማምጠ ማውራት መቻል አለብህ። ካልሆነ ግን እኛ አክብረን እያወራን ነው። 500 ሰው አስቀምጠን ጭቅጭቅ ከሆነ አሰልቺ ነው የሚሆነው፣ አሰልቺ ነው የሚሆነው። ጥያቄን ይኸውልህ በደንብ አስተውለህ ስማ። አንድ ሙስሊም ሰበካችሁት ወንጌል፣ እሺ ኢየሱስ አምላክ ነው ብሎ አመነ። ከመጠመቁ በፊት የሚወስድበት ጊዜ አለ አይደል? ለምሳሌ 2 ወርም ይሁን 3 ወር እያስተማራችሁት የሚወስድበት ጊዜ አለ አይደል? ወዳጅ ከመጠመቁ በፊት።
ካመነ በኋላ already ድኗል። እንደ ኦርቶዶክስ ቤተክርስቲያን አምኖ ወደ ክርስትናው ከተቀላቀለ በኋላ ድኗል። ሳይጠመቅም ንዑስ ክርስቲያን የሚባል አለ በእኛ፣ ገብቶሃል አይደለ? ያችን ቅጽበት አምኛለሁ በቃ ኢየሱስ ክርስቶስን መቀበል እፈልጋለሁ እስካለባት እለት ድረስ ድኗል። በዛችው ቅጽበት ማለት ነው። ምክንያቱም የመዳን ቀን ዛሬ ነው። ያ ቀኖና ይባላል ስርዓተ ቤተ ክርስቲያን እንጂ
ያ ማለት ሳይጠመቅ ድኗል ማለት ነው።
ድኗል፣ ድኗል። ምንም ጥያቄ የለውም።
ጥምቀት አያድንም ማለት ነው። እንደዛ ከሆነ ሰው ሲያምን የሚድን
መች አልኩ እኔ አልኩ? እኔ እዚህ ጋር ብያለሁ። አሁን የጠየቀኝ አንድ ማያምን ሰው ወደ ክርስትና ሲመጣ ብለን የጠየቀኝ።
አዮ በደንብ ስማኝ። ጥያቄ እሱ ያንተ ጥያቄ ነው። አንድ ሙስሊም ሲያምን
ዋሻው እንዴ አላልክም? አላልክም? ቆይ መጀመሪያ አንድ የማያምን ሰው ትምህርት ተምሮ ወደ ክርስትና ሲመጣ ከዛ በኋላስ አምኖ በቃ ከዛሬ በኋላ እኔ ወደዚች ቅድስት ወደ ሆነችው ህብረት መቀላቀል እፈልጋለሁ፣ ወደ ክርስቶስ አካል መቅረብ እፈልጋለሁ፣ የክርስቶስ አካል መሆን እፈልጋለሁ ብሎ ወደዛች ያች በዛች ባመናት ዕለት ያ ሰው ድኗል። አለቀ። የቤተ ክርስቲያን ቀኖና መፈጸም አለመፈጸም እሱ በሂደት የሚያደርገው
ማለት ነው አይደል? ቢኒ ከመጠመቁ በፊት ድኗል እያልከኝ ነው ያለው። ከመጠመቁ በፊት ድኗል፣
ምንም ጥያቄ የለውም። ድኗል፣ ድኗል። ካመነ ድኗል። አለቀ።
አለቀ እኮ ታዲያ። ያ ማለት ጥምቀትም የጌታ እራትም ያመነ ሰው የሚወስደው የዳነ ሰው የሚወስደው ነገር ነው ማለት ነው። እንደዛ ከሆነ አይደል?
ምን አልከኝ?
ባመነ ሰዓት ድኗል ስላልከኝ ማለት ነው። ባመነ ሰዓት የሚድን ከሆነ
ጭንቅላቱን ይኸውልህ እንትን ጥያቄ ስትጠይቀኝ ከጭንቅላት ፈጥራ አታውጣ። ይቅርታ አድርግልኝና የሆነ አለ አይደለ? እኔ ቢያንስ አንተ እንደ መንፈሳዊ ሰው ጠይቀኝ፣ ስትጠይቀኝ እንኳን የሆነ ፈጣሪን የማያሳዝን ጥያቄ ገብቶሃል አይደለ? አሁን አንተ በምትላቸው ነገሮች ሁሉ የእውነት እኔን ለማብሸቅ ብለህ ሊሆን ይችላል፣ ግን ፈጣሪ ራሱ የሚያዝንብህ ይመስለኛል። ከክርስቲያን አይጠበቅም እንደዚህ አይነት ጥያቄ።
የቱ ጥያቄ ነው ያስከፋክ? እኔ ምንድን ነው ብዬ ጠየቅኩ?
ያስከፋኝ እኔ ምንም አልከፋም። ነገር ግን አስተምሮ ሲጣመምም ትንሽ እከፋለሁ። ገብቶሃል አይደለ? የኔ መከፋት ብቻ ሳይሆን እዚህ ጋር ማየት ያለብህ አንተ በጭንቅላት ውስጥ አውጥተህ ጥያቄ ሰውን ስትጠይቅ ገብቶሃል አይደለ? ፈጣሪ በእኔ ላይ
ደህና ነህ አይደል? ቢኒያም ደህና ነህ አይደል? ሰላም ነው አይደል?
በጣም በጣም ሰላም ነው።
ደህና ከሆንኩ እኮ እኔ ጥያቄ ነው እየጠየቅኩ ያለሁት። ለጥያቄ ያለመመለስ መብት ነው። ምንም የሚያስቆጣም የሚያናድድም ነገር የለውም። እኔ ምን ብዬ መሰለኝ
No፣ ሳይጠመቅ ይድናል የሚል የመጽሐፍ ቅዱስ ጥቅስ የለም። እሱ እስከሌለ ድረስ አንተ እንዴት ከጭንቅላት አውጥተህ ሳይጠመቅም ድኗል እንዴት ትለኛለህ? እኔ አላልኩ፣ መጽሐፍ ቅዱስ አላለም፣ እኔም አላልኩም።
ሲያምን ባመነ ሰዓት ድኗል አላልከኝም? አሁን ሲያምን ባመነ ቅጽበት ድኗል አላልከኝም? ያ ሰውዬ
ያላመነ ሰው ነው እሱ።
ብሩኬ
ይኸውልህ
ብሩኬ sorry፣ ይሄ ልጅ አልነቃ ይሆን እንዴ? ምናልባት
እቺም ፖለቲካ ነች ዳኒ፣ እቺም ተንኮል ነች። እውነት ስነግርህ ማለት ነው። ጥያቄ ካለ በትክክል ጠይቅ፣ ይመለስልሃል።
አይ ካልነቃ ምናልባት እንድትነቃ ያክል ነው።
በተለይ አይ ድህነት ላይ ካለ ያለን ነገር ጠይቅ።
አይ የነቃ አልመሰለኝም እና የምታወራው ነገር በጣም እየተጋጨ ነው። እስኪ ብሩኬ ቅድም የጠየቀውን ጥያቄ ደግመህ ጠይቀው እስቲ።
ዳኒ ምንም አልተጋጨም። ግድ
እስቲ ቆይ አንዴ፣ እስቲ አንዴ ስማ፣ እስቲ አንዴ ስማ።
ለመሰለ ቢኒ ከታች ያሉት ሰዎች እንኳን ግራ ተጋብተዋል። ይኸውልህ አንድ ሙስሊም ሰው አልኩክ፣ ሙስሊም ሰው ኢየሱስ ወንጌል ሰበካችሁትና ኢየሱስ ክርስቶስ አመነ። ልክ ባመነ ቅስፈት ይድናል ወይ ከመጠመቁ በፊት ስል አዎ አልከኝ። ተሳስቻለሁ?
ባመነ ቅስፈት ይድናል፣ ምንም ጥያቄ የለውም አልኩ። እኔ ደግሞ
እኮ እሱ እኮ ነው ባመነ ቅስፈት
አዳኙ ማን ስለሆነ እርሱ ራሱ ኢየሱስ ክርስቶስ አዳኝ ስለሆነ ኢየሱስ ክርስቶስን ባመነ ቅስፈት ድኗል። ይሄ ሰው አለቀ።
እኮ እሱ አዎ፣ እሺ፣ ያ ማለት
ብሩኬ sorry ወንድሜ፣ አይ ነው እንደዛ መግባት እንደሌለበት ራሱኑ ጥያቄ ፈለገ ቄሮስን ጠይቀው። ራሱኑ ጥያቄ።
ሌላ ፖለቲካ አታስራ።
እሱ ይቀላል፣ እሱ ይቀላል።
No፣ ከኔ ጋር ጨርስ ዳኒ።
ከራሱ ጋር ጨርሱ፣ እንደጀመራችሁ ጨርሱት።
ያ
አይ እሱ ዲያቆን ነው ብዬ ነው። አሁን አንተ ዲያቆን እንደፈለገ የእሱ ትምህርት ትክክል አይደለም የሚለው መመለስ ትችላለህ።
ቀጥል። እንደጀመረው እሱ ማስረጃ ጠይቀው እንግዲህ መጽሐፍ ቅዱሳዊ ማስረጃ ከሰጠ የምትቀበለው ከሆነ ተቀበለው። እሱ የራሱ መብት ነው።
መልካም፣ ጣልቃ ለመግባት ከፈለክ ችግር የለውም። እሺ እንደዚህ እናደርግ። እሺ ቢኒ፣ የመጨረሻ ልጠይቅህ አንተ ባመነበት ቅስፈት ድኗል ያልከው ሰው ከዛ በኋላ ሲጠመቅ ምንድን ነው የሚሆነው? ያ የዳነ ሰው ነው አይደል ሄዶ የሚጠመቀው? እንደዛ ከሆነ ቢኒ
ወይ
ባመነበት ቅስፈት ድኗል ስላልከኝ ይሄ ከዓለም የመጣው ወይ ደግሞ ሙስሊም የነበረው ሰውዬ ባመነበት ቅስፈት ድኗል ካልክ ያ የዳነው ሰው ነው ሂዶ የሚጠመቀው ማለት ነው አይደል ቢኒ?
ቀኖናውን መፈጸም ስላለበት።
አዎ። ከዛ ደግሞ ይቆርባል ማለት ነው። ያ የዳነ ሰውዬ ሄዶ ይቆርባል።
አዎ።
በቃ አሁን አንተ
ከዛ የክርስቶስ አካል ይሆናል።
በቃ okay። ኦ ድኖ የክርስቶስ አካል አይሆንም። እሺ እሺ፣ እንደዚህ ይህችኛዋን ጥያቄ ልጠይቅ። መጨረሻ ላይ ከተናገርከው ንግግር የተነሳ አምኖ ባመነበት ቅጽበት ሲድን የክርስቶስ አካል አይሆንም ይሆናል?
ባመነበት ቅጽበት የክርስቶስ አካል በክርስቶስ ይሆናል። አዎ።
በቃ አለቀ። በቃ አሁን ቢኒያም የኢየሱስ ብለህ መጻፍ ትችላለህ። ስምህ ቢኒያም የኢየሱስ ብለህ ስምህን መጻፍ ትችላለህ። አሁን አንተ ነቅተሃል።
ምክንያት
ነቅተሃል። አይ የክርስቲያን ትምህርት ነው የተናገርከው። ይሄ መጽሐፍ ቅዱሳዊ ትምህርት ነው።
ምንድን ነው የሚለው? እስቲ ስሜ ራሱ ዝም ብለህ አንብብ እስቲ። ያልነቃችሁ ንቁ፣ በነ ዳንኤል አትጭበርበሩ እኮ ነው የሚለው።
አይ አንተ እኮ እየተናገርክ ያለው እኮ የእኛን ትምህርት እኮ ነው ቢኒ። ሳይገባ እኮ
የኦርቶዶክስን ትምህርት ይኸውልህ፣ ቅድም መምህር በደንብ እያብራሩልህ ነበረ። በደንብ ማለት ነው።
አይ አልገባህም እንጂ እኮ የእኛን ትምህርት
ዳኒ ማውቆ የሚገርምህ ዳኒ ራሱ
ከ guest ሳትወርድ ማለት ነው ቢኒ፣ ከ guest ሳትወርድ ከፈለገ ቄርሎስ ጋር ስናወራ ስማና አሁን እሱ የአንተን ትምህርት ይቃወማል የሚናገረው አይቃወምም የሚለውን እስኪ ስማው እስኪ ከ guest ላይ
ምንም አይቃወምም። የኔ አረዳድ እና የእሱ አረዳድ ካልሆነ ፈለገ እንደማይቃወም እኔ በደንብ እከታተላለሁኝ፣ አውቀዋለሁኝ።
ግን የለም በቃ አሁን አንተ መስማት ነው ያለብህ።
አይደለ?
አሁን አንተ መስማት ነው ያለብህ። በቃ አሁን ስማ፣ አቋምህን ስማ። ቅድምም እኛ መምህር በደንብ ተናግረዋል። ሰው ካልተጠመቀ አይድንም፣ በማመኑ ብቻ አልዳነም ብለው ሲናገሩ ነበር። ተደጋጋሚ ሰምተናል። ይኸው ፈለገ ቄርሎስን እንጠይቀው። ሰላም ወንድሜ እንዴት ነህ?
No ከዛ ጋር አታገናኘው።
አሁን mute ነው ማድረግ ያለብህ።
ፖለቲካ አትስራ። አይ ከመጀመሪያው አታገናኘው ብዬ ነው።
አሁን mute አሁን mute ነው ማድረግ ያለብህ።
ያላመነ ሰው ወደ አመኑት ህብረት ሲቀላቀል
አሁን mute ነው የምታረገው brother።
ያላመኑት ወደ አመነ
አሁን mute ነው የምታረገው ወዳጄ፣ አንተ አሁን mute ነው የምታረገው። አሁን መስማት ነው በቃ። እሺ ፈለገ ሰላም።
እሺ ሰላማችሁ ይብዛልኝ። በእኔ የተወደዳችሁ በክርስቶስ የተወደዳችሁ እናንተ ግን የክርስቶስ ጠላቶች የሆናችሁ ሰላም ብያለሁ። እንዴት ናችሁ?
እሺ ከየት ቤተ እምነት?
እኔ ኦርቶዶክስ ተዋህዶ ቤተክርስቲያን ነው።
እሺ ኦርቶዶክስ ተዋህዶ። አንድ የማያምን ሰው ኢየሱስ ክርስቶስን ባመነበት ቅጽበት ሳይጠመቅ ይድናል ወይስ አይድንም? ከመጠመቁ በፊት በማመኑ አይድንም።
አይድንም።
ምንድነው አንተ ኦርቶዶክስ?
አዎ።
እሺ ንቃም ኦርቶዶክስ ነው። ከሁለት አንዳችሁ ትክክለኛው ኦርቶዶክስ ማን ነው?
እኔን በንቃ አይደለም የምትመዝነኝ፣ በመጽሐፍ ቅዱስ ነው የምትመዝነኝ።
አዎ እኮ ከሁለት አንዳችሁ፣ በቃ ከሁለት አንዳችሁ ኦርቶዶክስ አይደላችሁም። ማን ነው?
ስለዚህ መጽሐፍ ቅዱስ አውጥቼ ላሳየው እችላለሁ።
እኔ ምንድን ነው ያልኩት? እኔ ምንድን ነው ያልኩት?
አይ እኮ ከሁለት አንዳችሁ ማን ነው ነው። ሁለታችሁም ኦርቶዶክስ ነን ያላችሁት ሁለት የተለያየ ኦርቶዶክስ ትምህርት አለ
እኔ ያልተጠመቀ ይድናል ብያለሁ። እኔ ያልተጠመቀ ይድናል ብያለሁ።
ንቃ። አሁን አንተ አሁን mute ማድረግ ነው ያለብህ። Mute ማድረግ ነው ያለብህ።
No ዳኒ ያላልኩትን አትበላ። እኔም እኮ ፈለገ እንዳለው የእሱ ደጋፊ ነኝ።
አሁን ንቃ፣ አሁን mute ነው brother፣ mute ማድረግ ነው ያለብህ።
Okay።
አዎ mute ማድረግ ነው ያለብህ። ሰምተናል እና አሁን እንደ አዲስ so የትኛው ነው የኦርቶዶክስ ትምህርት ፈለገ?
የኦርቶዶክስ ቤተክርስቲያን ትምህርት ምን ይላል መሰለህ? አንድ ሰው እንግዲህ አንተ አሁን መናፍቅ ነህ፣ ወደ ቤተክርስቲያን ለመቀላቀል ብትመጣ መጀመሪያ ታምናለህ። ካመንክ በኋላ ትጠመቃለህ፣ መዳንህ ይረጋገጣል፣ መዳንህ ይፈጸማል ማለት ነው
እንጂ ባመንኩኝ moment አልድንም ማለት ነው አይደል?
ባመንክ ቅጽበት ሳትጠመቅ አትድንም። ሳትጠመቅ አትድንም።
እሺ ችግር የለም። ይኸው አሁን ራሱን ጥያቄ ጠይቀዋለሁ brother ኣችንን ማለት ነው። ቀደም ብሩኬ ጠይቆታል። እንደውም የሚያምረው ብሩኬ ስለጠየቀው ደግሞ ራሱን ጥያቄ እንዲጠይቀው ፈልጋለሁ። ብሩኬ ደግመህ ጠይቀው ንቃን የቀደሙን ጥያቄ።
እሺ ዳኒን ነው ምሳሌ ያደረገው ፈለገ ቄርሎስ ማለት ነው። ዳኒ ድኗል ብለህ ታምናለህ? ንቃ ክርስቲያን ነው ብለህ ታምናለህ አንተ? ዳኒ ድኗል ክርስቲያን ነው ብለህ ታምናለህ? አሁን ፈለገ መናፍቅ ነው አልዳንክም አንተ ብትመጣ ብሎ ዳኒ ምሳሌ ያደረገ፣ አንተ ዳኒ ድኗል ብለህ ታምናለህ?
ዳኒ አልዳነም።
መልካም። አሁን ዳኒን ወንጌል ሰበካችሁትና ኢየሱስ ክርስቶስ አምላክ መሆኑን አመነ፣ ተቀበለ። ባመነ ቅጽበት
ከአንድ ሰው ጋር ብትቀጥሉ አይሻልም? በጌታ
አንድ mute አድርግ።
ቀጥል ቀጥል ቀጥል።
ከአንድ ሰው ጋር ቀጥሎ።
Mute አድርግ ፈለገ። አንድ
ፈለገ ተዋቸው፣ ቆይ ስለገባኝ ነው። ቀጥል።
እሺ ለዳኒ ወንጌል ሰበካችሁት፣ ከዛ አመነ፣ ያልዳነ ነበር ስላልክ ማለት ነው።
Okay።
አመለጠ።
ለምን ወጣ brother? እና እንጂ እሺ ቀጥሉ። እሺ
ቀጥል ዳኒ።
እሺ ሰው ባመነ ሰዓት ዳኒ ይድናል ወይስ አይድንም?
ይድናል። ባመነበት ሰዓት። የሚያምነው ግን ምንድን ነው? ትምህርት ወስዷል እኮ ይኸውልህ፣ ብሩኬ እየሰማኝ ነው? ብሩኬ
ይመቻል። አንተ ገብቶሃል። አይ እየሰማሁህ ወይ ወንድም
እየሰማኸኝ ነው አይደለ?
በደንብ።
ጥምቀት ለኃጢአት ስርየት፣ አዎ ጥምቀት ለኃጢአት ስርየት እንደሆነ ይሄ ዳኒ ተምሯል። ገብቶሃል አይደለ? ስጋዬን የበላ ደሜን የጠጣ እንዲሁም የዘላለም ሕይወት አለው የሚለውን ትምህርትም ተቀብሏል። ይህን ሁሉ ትምህርት አምኖ ገብቶሃል አይደለ?
ግን አልተጠመቀም እኮ። ግን እኮ ሳይጠመቅ ነው ድኗል ያልከኝ ከመጠመቁ በፊት።
አምኗል። እንደሚጠመቅ እኮ በውስጡ አምኗል።
እንደሚጠመቅማ ያምናል።
አምኗል በውስጡ አይደለ?
ሰው ሳይጠመቅ
በቃ ይሄ እኮ ነው፣ ይሄ እኮ ነው ትልቁ ነገር ካለ እንደሚጠመቅ በውስጡ አምኗል አይደለ?
አዎ እኮ
አልጠመቅም ብሎ አልታበየም። ይኸውልህ አልጠመቅም ብሎ እኮ ልቡ አልታበየም። እሱ እጠመቃለሁ፣ ጥምቀት ለኃጢአት ስርየት ነው፣ እጠመቃለሁ ብሎ አምኗል እኮ አይደል እንዴ?
ማመኑ ነው እንጂ መጠመቁ አይደለም ያድነው ማለት ነው።
እምነት የሚለው በመጀመሪያ ምንድን ነው?
እኮ ገብቶኛል ሀሳብ። ለምሳሌ ኢየሱስ የእግዚአብሔር ልጅ መሆኑን እንደሚያድነው
እምነት ብቻ አያድንም። ይኸውልህ አሁን ባጭሩ ስመልስልህ እምነት ብቻ ከሆነ አያድንም።
ቆይ አንዴ ቢኒ
ይሄን ከሆነ እየጠየቀኝ ያለው
ሀሳብን አግኝቼዋለሁ። ቆይ አንዴ ስማኝ። ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን እርሱ እንደሚያድን አመነ። ከዛ ደግሞ ጥምቀት ለኃጢአት ስርየት ነው ብሎ አመነ። ከዛ የጌታ ቁርባን ያድናል ብሎ አመነ። ግን እነዚህ ስርዓቶች አልፈጸመም። በዚህ ሰዓት ይድናል ነው እያልክ ያለው።
ባመነበት ቅጽበት ይድናል።
Okay። ከዛ በኋላ
ቅጽበት ይድናል።
ጥምቀት የኃጢአት ስርየት ብሎ ማመን ነው የሚያድነው እንጂ መጠመቁ አይደለም ማለት ነው።
ይቅር በል ያላልኩትን አትበላ ወዳጄ ነው ወይስ እኔ ለተንኮል ከሆነ ይኸውልህ አንተ በምትለኝ ልክ ነው እኔ የምልህ እቺን የምትጠይቀኝን ገብቶሃል አይደለ?
ባመነበት ቅጽበት እያልክ ነው ያለው ቢኒ፣ ባመነበት ቅጽበት እኮ ነው እያልክ ያለው።
የመዳን ቀን መቼ ነው?
አሁን ነው።
አሁን በዚህ ሰዓት አይደለ?
አዎ፣ ለዛ ይድናል ማለት ነው ባመነ ሰዓት።
በቃ አሁን ባመነበት ቅጽበት ይድናል። አለቀ።
በቃ ለምንድን ነው የምትጣላኝ ታዲያ? እኔ ስለው ለምንድን ነው የሚከፋ? እኔ እኮ እሺ፣ በቃ ዳንኤል ቀጥል።
አንተ ይኸውልህ እምነት ብቻ ስለምትል ነው እኔ የምንጣላው። እኔ እናንተ የቱ ጋር እንደሆነ ታውቃለህ?
Brother ቆይ።
እምነት ብቻ ሰውን አያድንም።
ቆይ ንቃ ንቃ።
እምነት ብቻ ሰውን አያድንም።
ቆይ።
ይህንን ማወቅ አለብህ።
ቆይ brother።
ግን የመዳን ቀን ዛሬ ስለሆነ አሁን ባመንክበት ቅጽበት ድነሃል። አለቀ።
ቆይ ቆይ ንቃ፣ ቆይ አንዴ።
እዚህ ጋር ነው የምንለያየው።
ቆይ፣ አይ ሌላ ኦርቶዶክስ እናስገባለን brother። አሁን ሁለታችን አሁን ብታወሩ ሁለታችሁም አንድ አይነት ናችሁ፣ እምነታችሁ አንድ አይነት ነው። እና በአንተና ሁለታችሁም እምነት ያድናል ብላችሁ ነው እስካሁን እያመናችሁ ያለ። አንተም ባመነበት moment ትድናለህ ብለሃል፣ ብሩኬም ባመነበት moment ይድናል እያለ ነው ያለው። ቆይ።
ብሩኬ፣ ዳኒ ፖለቲካ አትስራ። ብቻ የሚል አለ እኔ ጋር፣ እሱ ጋር ብቻ የሚል አለ።
አዎ ብቻ ባትለውም ሰው ሲያምን ግን ባመነበት moment
ብቻ የሚል አለ ወይ?
አዎ ሰው ሳይጠመቅ ይድናል ወይ አይድንም? ቆይ brother፣ ባመነበት moment ችግር የለም አዎ እኮ እሱ የፈጠርከው ሳይሆን የቤተክርስቲያን ትምህርት ምን እያልከን ያለው ሰው ባመነበት moment ይድናል ብለህ ታምናለህ ወይስ አታምንም?
በቃ ይሄ የምታስተምረው ትምህርት ነው። እኔ የፈጠርኩት አይደለም።
አምናለሁ አልከን እኮ።
የመዳን ቀን አሁን ነው። የመዳን ቀን ዛሬ፣ ከዛሬም አሁን ነው። ይኸውልህ አሁን።
ስለዚህ ሰው ባመነበት moment ይድናል ማለት ነው አይደል?
100% ጥያቄ የሌለው ነው።
ሌላ ኦርቶዶክስ ያው ቆይ አንዴ ኦርቶዶክስ እንዳልሆንክ ላሳይ እፈልጋለሁ። ዛሬ ኦርቶዶክስ አለመሆንን አምነህ ነው የምትወጣው። እስቲ አሁን ጀግና ኦርቶዶክስ ስለ ቤተ እምነቱ የሚቆም አንድ ኦርቶዶክስ አንድ ቁጥር ይጻፍልኝ። በቃ ስለ እምነቱ ቆይ ቆይ አንዴ።
ቤተ እምነቴ ግን ምን ብላ ነው የምታስተምረው? ከዚህ በተቃራኒው አድርገህ
አሁን አንተ አሁን mute ነው ማድረግ ያለብህ።
ሌላ አይ no።
በቃ አሁን አንተ አሁን please brother አሁን mute
ንቁበት guys፣ ይሄንን ይኸውልህ እንደዚህ
ኧረ አንድ brother አሁን አንተ mute ነው የምታደርገው brother። ዛሬ የወንጌል አማኝ መሆንህን አሳይቼ ትወጣለህ ማለት ችግር የለም። አሁን mute አድርግ። አሁን mute
አስገባ። ከዚህ የተሻለ ካለ አስገባ።
ችግር የለም። አሁን mute አድርግ። ይሄው አንድ
መምህር ያሉትን የደገምኩት።
አይዞ brother፣ አይዞ አይዞ። አሁን mute ነው ማድረግ ያለብህ። አሁን mute ነው ማድረግ ያለብህ።
Okay።
Yeah, mute ነው። እና ብዙ ሰዎች እግዚአብሔር ይመስገን ሳያውቁት የወንጌል አማኝ ሆነዋል እና እግዚአብሔርን ነው የምናመሰግነው። የወንጌል አማኝ። እሺ ቴዲ ሰላም ነው? እንዴት ነህ? እሺ ሌላ ኦርቶዶክሳዊ፣ እሺ ሌላ ኦርቶዶክሳዊ፣ ሌላ ኦርቶዶክሳዊ፣ ሌላ ኦርቶዶክሳዊ አንድ ቁጥር ይጻፍልን። ማለት ሰው ሳይጠመቅ ሌላ ኦርቶዶክስ አንተ አይ ንቃ፣ አንተ አሁን mute ነው የምታደርገው እንዴ?
ዳኒ
አይገባም። የምታደርገው ነገር ትክክል አትረብሻ። በቃ አክብረን እያወራን ያለ ነው። አክብረን ስናወራ
የእምነት መግለጫችንን ላሳይህ።
Mute አድርግ፣ ታሳየናለህ። መረጃ አስጠይቀህ ታሳየናለህ። አንዴ mute አድርግ፣ mute አድርግ። Thank you። አትረብሽ። እሺ ዳግም ሰላም።
ሰላም ዳኒ።
እሺ ከየት ቤተ እምነት?
ኦርቶዶክስ።
እሺ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። ከታችም ከላይም ያላችሁ ሰላም ብያለሁ። የክርስቶስ ጸጋና ሰላም በሁላችሁ ላይ ጸንቶ ይኑር።
አሜን። አንድ ኦርቶዶክሳዊ
አሜን
ባመነበት moment ይድናል ወይስ አይድንም ሳይጠመቅ?
ያመነ የተጠመቀ ይድናል ስለሚል መጽሐፍ አይድንም፣ እምነቱን ብቻውን አያድነውም የሞተ ነው ይላል ያዕቆብ በመልእክቱ ምዕራፍ 2 ከቁጥር 17።
ስለዚህ በአንድ ኦርቶዶክሳዊ ባመነበት moment አይድንም ማለት ነው።
ካልተጠመቀ።
እሺ ንቃ፣ mic ን ክፈታው። በሉ ሁለታችሁ አውሩ።
እሺ እንችላለን። ዳጊ ጥያቄ አለ ወይስ?
አንተ ባመነበት moment ይዳናል እያልክ ነው ያለው?
በመጀመሪያ አላወኩም።
እኔ ኦርቶዶክስ ነኝ።
ታዲያ ኤርሚዬ ከእሱ ጋር ላወራ ነው የገባው። ከአንተ ዳንዬ ከአንተ ጋር ነው።
ዳጊ ከሁለት አንዳችሁ አንድ ሰው ኦርቶዶክስ መሆን አለበት።
እኔም ያድናል አላልኩም።
Straw man fallacy ነው
አይ ከሁለት አንዳችሁ ኦርቶዶክስ መሆን አለበት guys። ቆይ ዳጊ፣ ከሁለት አንዳችሁ
ዳንዬ ዳኒ እሺ፣
ዳጊ እንደማመጣ brother፣ ከሁለት አንዳችሁ ቆይ brother፣ እኔን ተወኝ brother።
Straw man
የምን straw man fallacy ነው? ዛሬ ነው የሰማው ቃሉ brother። ከሁለት አንዳችሁ ኦርቶዶክስ መሆን አለባችሁ ነው። አንተ ሰው ካልተጠመቀ ባመነበት moment አይድንም ብለህ ታምናለህ፣ ግን ኦርቶዶክሳዊ ነህ። ንቃ ደግሞ ሰው ባመነበት moment ይድናል ብሎ ያምናል። ሁለታችሁም ኦርቶዶክስ ናችሁ፣ ተቃራኒ ሐሳብ ነው ያላችሁ። So ከኛ ጋር እንድታወሩ ከሁለት አንዳችሁ ኦርቶዶክሱ ነው። ስለዚህ ተነጋገሩ ሁለታችሁ፣ እንስማችሁ።
እኔን አትሸውደኝ፣ ሌሎችም ብትሸውዳቸው። ዳንዬ እሺ፣ ንቃዬ ችግር የለውም አወራዋለሁ። ንቃዬ
እሺ ወይ
ሰላም ወንድሜ፣ እንደምን አለህልኝ?
እግዚአብሔር ይመስገን።
ኦርቶዶክስ ነው መሰለው አልሳሳት እንደሚለኝ ከሆነ።
እሺ፣ አዎ፣ ቀጥል።
የኛ ቤተ ክርስቲያን እምነት ብቻ ያድናል ብላ ታስተምራለች ወንድማችን?
አትልም። እኔም አላልኩም። እኔም አላልኩም
እያለ ነው ዳንዬ።
አለ የእሱ ሀሳብ ነው።
እንደማትል እኮ አውቃለሁ ዳንዬ፣ ይኸው አላልኩም እያለ ነው ልጁ ራሱ ዳንዬ እያለ ነው። ምን አትጋጭም አሁን ከእሱ ጋር?
እሺ ላሰማህ ዳጊ ላሰማ ዳጊ እሺ ላሰማ፣ በቃ አሁን ላሰማ ዳጊ፣ አሁን በደንብ ስማ።
እኔ አላልኩም። ፈጠራ ተንኮላቸው
Okay ላሰማ። ቀደም የጠየኩህን አንተን ጥያቄ ጠይቀዋለሁ። እሺ ንቃ።
እሺ ወይ
አንድ ኦርቶዶክሳዊ ባመነበት moment ይድናል ወይስ አይድንም?
ጥያቄውን ግልጽ አድርገው። ኦርቶዶክሳዊ ወይስ ሰው?
አንድ ሰው ባመነበት moment ወደ ኦርቶዶክስ ሲመጣ ባመነበት moment ይድናል ወይስ አይድንም?
ስለ ጌታ ተሰብኮ ወደ ጌታ ሲመጣ እያልከኝ ነው አይደለ? ስለ ጌታ ተሰብኮ
የቅድሙ ጥያቄ ነው። By the way አልተቀየረም፣ ራሱ ነው። ቅድም እንዲህ ማብራሪያ አልጠየቅም፣ ራሱ ጥያቄ የጠየቅን።
በጣም አሪፍ። አንድ ሰው ምናልባት ወይ አንድ ማያምን ሰው ገባ የጌታን ትምህርት ትክክለኛና እውነተኛ መሆኑን ተረድቶ መጽሐፍ ቅዱስ አንብቦ እውነተኛውን ኢየሱስ ክርስቶስ ሊቀበል እስካመነባት ሰዓት ድረስ ገብቷል አይደለ? እንዳልኩ ምንድነው የሚያምነው? መጀመሪያ የተማረ መጽሐፍ ቅዱስ ያመነ የተጠመቀ ይድናል ይላል። ካመነ በኋላ ምን ማድረግ አለበት? መጠመቅ አለበት። ስጋው ደግሞ መቀበል አለበት። ከዛስ እኔ እውነተኛ የወይን ግንድ ነኝ።
ንቃዬ አይዞ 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 brother በርታ በል።
ይቅርታ ይቅርታ፣ እዚህ ይቅርታ። እሺ እና ይኸውልህ እኔ እውነተኛ የወይን ግንድ ነኝ፣ ገበሬውም አባቴ ነው።
እሺ።
በእኔ ያለውን ይላል። ገባህ አይደለ?
ወዳጄ
ይህ ሰው ካመነ በኋላ በኢየሱስ ክርስቶስ ይሆናል። ገባህ አይደለ?
ንቃ፣ ጥያቄውን አትርሳ፣ ረሳው። ጥያቄውን ላስታውስ፣ ሲረዝም መልስን ስታስረዝም ረሳው ጥያቄውን። ጥያቄውን የጠየቅኩ ባመነበት moment ያ ሰው ድኗል ወይስ አልዳነም?
ድኗል እያልኩ እኮ ነው ወዳጄ።
አዎ ድኗል።
አመነ እኮ አመነ። ጥምቀት ለኃጢአት ስርየትም እንደሆነ አመነ።
ቆይ ቆይ ቆይ። ስለዚህ ባመነበት moment ይድናል ብለህ ድኗል ብለህ ታምናለህ ማለት ነው።
ድኗል፣ already ድኗል። አዎ ባመነበት moment ድኗል።
አዎ ስለዚህ ከመጠመቁ በፊት ነው አይደል የሚያምነው?
አላልኩም።
ቆይ ቆይ አንዴ፣
ሳይጠመቅ አላልኩም። እዚህ አስምርበት።
ንቃዬ አይዞ brother፣
እምነት ብቻ አላልኩም።
ቆይ ንቃዬ፣ ቆይ አንዴ።
Nice።
እምነት ነው የሚቀድመው ወይስ ጥምቀት ነው የሚቀድመው? እምነት ነው የሚቀድመው ወይስ ጥምቀት ነው የሚቀድመው?
አብ ወልድ መንፈስ ቅዱስ ስንል አብ ነው የሚቀድመው ወልድ ነው የሚቀድመው ወይስ መንፈስ ቅዱስ? ንገረኝ
Brother። ስለ አንድ ነገር ነው እያወራን ያለ ነው።
ንገረኝ። እዚህ ይሄ የመዳን ጉዳይ ነው። እንደዚህ ቀልድ የምታየው
So መልስ ከሌለ አልፈሃለሁ፣ ችግር የለም።
መልስ ከሌለ አይደለም፣ መልስ የምሰጥበት እንትን አለ።
Brother፣ ምንም ችግር የለም። ከወልድም ጀምረ ወልድ፣ አብ፣ መንፈስ ቅዱስም ልትል ትችላለህ። ምንም ችግር የለም። መጽሐፉ ላይ ከፈለክ አሳያለሁ። ተገለባብጦ ስማቸው ተጽፎ ያውቃል። ምንም ጥያቄ የለውም። እኔ አሁን የጠየቅኩ ጥያቄ ምንድን ነው? ጥምቀት ነው የሚቀድመው?
ቆይ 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 ቆይ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዝሙር ያድርጓቸው ነው ያለው።
አዎ እኮ ስሙ።
ስለዚህ
Brother፣ ጠየከኝ አይደል? ከጠየከኝ እኮ መልስ እየመለስኩልህ ነው። ማስረጃ ከፈለክ አሳያለሁ። መጽሐፉ ላይ ስሙ ተቀዳድሞ ተጽፎ ያውቃል። ምንም ጥያቄ Brother።
አሳየኝ አሳየኝ
አሁን ርዕስ ለመቀየር ከፈለክ ነው እንጂ።
No, no, no፣ አሳየኝ። ውሸት ስለሆነ ነው። አሳየኝ።
ቆይ ወዳጅ፣ ግድ የለም፣ እሱን አሳያለሁ፣ መጨረሻ ላይ አሳያለሁ። አሁን ርዕሱ ላይ አይድከምህ brother፣ አይድከምህ፣ አይድከምህ።
ዳኒ፣ አሁን አሳየኝ። መልሱ ተመሳሳይ ስለሆነ ነው። አንተ ካሳየኝ ይሄን እነግርሃለሁ እኔ
ወዳጅ፣ ከከበደ አልፋለሁ፣ ችግር የለም። ከከበደ አልፋለሁ። አይ፣ ኦርቶዶክስ አለመሆን ውስጥ እየተሰማ ስለሆነ ነው እንደዚህ ለማለፍ እየሞከርክ ያለው።
አይ no ዳኒ፣ በእኔ ቃል እኮ ዝም ብዬ የምዘልፈው ቃል
እሺ እኮ ካልሆነ ስማኛ፣ በጣም ግልጽ ጥያቄ እኮ የጠየቅኩ። ለአንድ ሰው ማመን ነው የሚቀድመው ወይስ መጠመቅ ነው የሚቀድመው ነው ያልኩ።
ምን አልከኝ? ድገም።
ለአንድ ሰው እምነት ነው የሚቀድመው ወይስ ጥምቀት ነው የሚቀድመው?
አንድ ሰው ያምናል ሁሉንም አይደለ?
የቱ ነው የሚቀድመው? Brother፣ አትደበቅ።
ያመነ የተጠመቀ ይድናል ይላል።
ምኑ ነው የሚቀድመው? ለአንድ ሰው እምነቱ ነው ወይስ ጥምቀት ነው የሚቀድመው?
ይሄ ይቀድማል አልልህም።
So መጀመሪያ ላይ ጥምቀት ቀድሞ ነው ከዛ የሚያምነው?
አላልኩም።
ካላልክ ታዲያ ምንድን ነው እሱ? እምነት ምንድን ነው? ለምን በግልጽ አታወራውም?
በቃ አንድ ሰው ካመነ፣ ገባ አይደለ? በዛ ባመነበት
እኮ የቱ ነው የሚቀድመው? ለአንድ ኦርቶዶክሳዊ የቱ ነው የሚቀድመው? እምነቱ ነው የሚቀድመው ወይስ ጥምቀቱ ነው የሚቀድመው?
ማመን ነው እንጂ እንዴት የሰው ልጅ ሳያምን ወደ ጥምቀት ይሄዳል?
Okay, so ስለዚህ የሚቀድመው እምነቱ ነው አልከን። ቀጥሎ ጥምቀት ነው። ስለዚህ ያ ሰው ባመነበት moment ሳይጠመቅ ባመነበት moment አቋምህን ቀየርክ አይድንም ማለት ነው። አልዳንም?
አላልኩም አላልኩም።
እሺ፣ so ባመነበት moment ከመጠመቁ በፊት ሁሉን ነገር በማመኑ ኢየሱስ ክርስቶስ ስለሱ እንደሞተ፣ በመስቀል ላይ ዋጋ እንደከፈለ፣ እሱን በማመን ደግሞ የሚገኝ ሕይወት እንዳለ አምኖ የተቀበለ ሰው ድኗል ወይስ አልዳነም?
ድኗል።
Thank you። አቋምህ እንዳረሳ ዳግም።
እኔ መቼም አልቀይርም።
አንዴ
እኔ ስለነቃው አልቀይርም መቼም።
አንዴ አንዴ አንዴ፣ በቃ አሁን mute አድርግ። ወደ ዳግም ሄድኩኝ። ዳግም።
አቤት።
ሰምተከዋል ያለውን?
አዳምጫለሁ።
አንተን ደግሜ እጠይቅሃለሁ። አንድ ሰው
ጠይቅ።
ከመጠመቁ በፊት በማመኑ ድኗል ወይስ አልዳነም?
ድጋሚ ነው የምመልስልህ። ቆይ፣ የቅድሙ ተመልሶልህ ነው ዳንዬ? ዳንዬ፣ የቅድሙ ተመልሶልሃል? የኔ የጠየቀኝ
ዳግም። አሁን እኔ እኮ brother ወዳጄ፣ ይሄ ቅድም ወንድም አለ፣ አሁንም ሀሳብ ላይ የማታቆም ማቆይ ከሆነ ልንቀጥል አንችልም።
ተመልሶልሃል? አዎ በለኝ።
አትሽሽ፣ ተጋፈጠ እውነቱን። ይኸው ንቃ ወንድማችን በሚለው ትስማማለህ ወይስ አትስማማም?
ያለውን ሰምቼዋለሁ። ያመነ የተጠመቀ ይድናል ብሏል። መቼም የኦርቶዶክስ አስተምህሮ
ና ና ና ና፣ እሱን አይደለም ያለው፣ እሱን አይደለም ያለው brother፣ አትዋሽ። እሱን አይደለም ያለው። እኔ ነኝ የጠየቅኩት። ለመዋሸት አትሞክር። No, no፣ አትዋሽ አላለም። ስለሱ አይደለም የጠየቅኩት። ቆይ ቆይ ቆይ፣ ተረጋጋ፣ ተረጋጋ፣ ተረጋጋ። አትዋሽ።
ዳግም ልክ ነው።
ኧረ አትዋሽ ዳግም። እንደዚህ politics ድሮ ቀረ brother። ዳግም።
ያልተጠመቀ አላልኩም።
ቆይ አንዴ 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 ንቃ፣ አንዴ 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 አንዴ፣ ይኸው አንድ ኦርቶዶክሳዊ፣ አረ ንቃ፣ አንዴ አንዴ brother፣ አንድ ኦርቶዶክሳዊ ባመነበት moment ኦርቶዶክስ ሲሆን ማለት ነው፣ ከመጠመቁ በፊት በእምነቱ የዳነ ሰው ነው ወይስ ያልዳነ ሰው ነው? ዳግም።
እኔን ነው ዳንዬዋ?
አዎ፣ አንተን ነው ወዳጄ።
ልመልስልህ?
ካለ መልስ ደስ
ይኸውልህ የኛ ቤተ ክርስቲያን አሁንም መልሼ አትግባብኝ፣ አትግባብኝ፣ ጠይቀኸኛላ፣ አትግባብኝ ዳንዬ። ጠይቀህ ማላወራ ከሆነ መልስ እንድሰጥ አልፈለክም ማለት ነው። ዝም በልልኝ። እኔ ስጠይቅ ዝም አይደል ያልኩ? ስጨርስ ትገባለህ።
ዝምታ መልስ ሆነ እንዴ? በመሃል መግባት ሆነ።
አዳምጡኝ።
እኔ እኮ አላወራሁም።
ለመልስ ነው ዝም በል ነው ያልኩህ
እኮ አላወራሁም። ዝም ያለን ሰው እንዴት ዝም በል
ይኸውላችሁ እኔ የምለውን ነገር አዳምጡኝ። ዳኒ ኧረ ይኸው ላውራበት፣ እሺ ዝም በል። ይኸው አሁንም ደግሜ እነግረዋለሁ። የኛ ቤተ ክርስቲያን የትኛውም ዓለም አቀፍ ያለች ኦርቶዶክስ ቤተ ክርስቲያን ሰው ባመነበት ቅጽበት አይድንም፣ መጠመቅ አለበት። ጌታችን መድኃኒታችን ኢየሱስ ክርስቶስ ባስተማረው መንገድ መጠመቅ አለበት። እንደገና በማቴዎስ ወንጌል ምዕራፍ 28
በቃ ሁለት በቃ ዳጊ መልሰልኝ።
ጌታችን መድኃኒታችን ኢየሱስ ቆይ ቆይ ዝም አስጨርሰኝ።
ዳጊ ዳጊ አይ በቃ መልሰልናል። አሁን ማስረጃ አልጠየቅንም። አንዴ ተረጋጋ brother። በቃ መለስክልን። ባመነበት moment አይድንም አልከን። ንቃ ደግሞ ባመነበት moment ይድናል ብሎ ያምናል። So ከሁለት አንዳችሁ ኦርቶዶክስ አቋሙን እኔ ሁለታችሁ አውሩ። ስለዚህ አሁን የተለያየ ሀሳብ ነው ያላችሁ። አንተ ባመነበት moment አይድንም ትላለህ፣ ንቃ ደግሞ ባመነበት moment ይድናል ይላል። So ሁለታችሁ አውሩ።
ዳኒ አሁን ይኸውልህ አሁንም እደግምልሃለሁ ዳንዬ፣ ማይሆን straw man fallacy እኔ ላይ ለመስራት አትሞክር። ዳግም ነኝ፣ ደግሜ እነግርሃለሁ።
I think የ fallacy ን ሀሳብ ሲነግሩ ስለ fallacy ሲነግሩ አምታተው ነው መሰለኝ የነገሩ ወዳጄ። Fallacy የሚለውን ሀሳብ የገባህ አልመሰለኝም እና ቃሉን ደጋግመህ ባትጠቀምበት ወይ ሲጠቀሙ ሰምተህ እየተጠቀምከው ከሆነ brother ትንሽ
ከዳግም ጋር ለምን አትቀጥልም?
ቆይ አንዴ አንዴ እኮ ከሁለት አንዳችሁ ቆይ
ከዳግም ጋር ለምን አትቀጥልም? አትሽሸዋ። ይሄ ፖለቲካ አይደለም። አትሽሸዋ።
አረ brothers አሁን አንዴ ሁለታችሁ ነው የምታወሩት፣ እኛ አይደለንም። So ዳግም
እኛማ አንድ ሃይማኖት ተከታይ እኮ ነን።
አይደላችሁም። ከሁለት አንዳችሁ ኦርቶዶክስ አይደላችሁ።
በምን አወክ?
እሺ አንተ ሰው ባመነበት moment ይድናል ብለህ የምታምን ኦርቶዶክሳዊ፣ ዳግም ደግሞ ሰው ባመነበት moment አይድንም ብሎ የሚያምን ኦርቶዶክሳዊ፣ ሁለታችሁ ተስማሙ።
እኔ ዳግም ምንድን ነው ያለው? ያመነ የተጠመቀ ይድናል ነው ያለው። ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረውን ገባ አይደለ? እኔም ይሄን አልካድኩኝም።
Brother ስለሱ አልጠየቅንም። ባመንክ moment አልድንም። ቆይ አንዴ፣ ባመንክ moment ትድናለህ ወይስ አትድንም? እድናለሁ አልከን። ዳግም ደግሞ ሰው ባመነበት moment አይድንም ብሏል። ሁለቱም የሚለያዩ ጉዳዮች ናቸው። አንተ ባመንክ brother እኮ አሁን ቆይ አንዴ ከኔ ጋር ለማሁን የምትጨርሱት
እሱ no
እኔ ይኸውልህ
ማለት ለምንድን ነው የምትፈሩት guys?
ዳንዬ እኔ የማልወደውን ነገር ልንገርህ፣ መከራከር ነው
እኮ ወንድምህን አቅናዋ brother። እንዴ ምን ሆነህ ነው?
እየነገርኩህ እኮ ነው። በ host እኔ እናንተ ቆይ ና አዳምጠኝ ዳንዬ።
ዳግም እኔ ጋር እኮ አልደረስክም። አሁን እኔ ጋር ለመድረስ በጣም ሩቅ ነው ወዳጄ። አሁን መጀመሪያ
እዚሁ 634 ሰው በ host አውራኝ አንተ እኔን
አይዞ brother አይዞ፣ በጣም ሩቅ ነህ፣ ለ host በጣም ሩቅ ነህ። አሁን መጀመሪያ ንቃን ይሄው አዋራው ወዳጄ። ንቃ ምን እያለ ነው ያለው? ይኸውልህ ንቃ ምን እያለ ነው ያለው? ሰው
አወራዋለሁ።
አንዴ brother እኮ እንስማ፣ ተስማሙ። ወይ አንተ ኦርቶዶክስ አይደለም ወይ ንቃ ኦርቶዶክስ አይደለም።
ይኸው ይበለኝ እያልኩ እኮ ነው።
ይኸው እኮ እያልኩ ነው እኔ እያልኩ ነው ያለው። ከሁለት አንዳችሁ የኦርቶዶክስ ትምህርት የትኛው ነው? የአንተ ወይስ የንቃ?
አፉ የሱ ልጉም ነው።
ያንተ ነው ወይስ የሱ ነው? ለእኔ ጥያቄ ፈጥሮብኛል። ያንተ ነው ወይስ የሱ ትምህርት ነው ኦርቶዶክስ?
ቅድስት ድንግል ማርያም አንድ ነን ኦርቶዶክስ ነው እሱ።
አደላችሁ brother፣ አንድ ነን በማለት አይደለም። አደላችሁ፣ ከሁለት አንዳችሁ ኦርቶዶክስ አይደላችሁ።
አንድ ነገር ግልጽ እናድርግ።
ዝም በል እሺ፣ እንወያይ።
ተወያዩሽ።
እሺ፣ ንቃ ቀጥል።
እሺ ዳጊ ቆይ፣ በቤተ ክርስቲያናችን ስርዓት ይኸውልህ አንድ ሰው ከመናፍቃንም ሊሆን ይችላል ከነሱ ማለት ነው፣ ከሌሎችም ሊሆን ይችላል ከኢአማናም ማለት ነው። ወደኛ ቤተ ክርስቲያን እምነቱን ተረድቶ ገብቷል አይደለ? ትምህርቱን ጥንቅቅ አድርጎ ጨርሶ የጌታችን የመድኃኒታችንን የኢየሱስ ክርስቶስን በመስቀል ላይ የከፈለልንን ዋጋ በደንብ ተረድቶ ገብቷል አይደለ? በቃ እኔ አሁን ወደዚች ህብረት መቀላቀል ዳጊ አለህ?
አለሁ፣ እያዳመጥኩ ነው ወንድሜ፣ ቀጥል።
እና ወደዚች ህብረት መቀላቀል እፈልጋለሁ፣ በትክክለኛውና በእውነተኛው እኔን በፈጠረኝ በኢየሱስ ክርስቶስ አምኜ ወደዚች ህብረት እቀላቀላለሁ ብሎ ካመነ ያ ሰው፣ ገባ አይደለ? በቃ ከዛሬ ጀምሮ፣ ገብቷል አይደለ? ከዛሬ ጀምሮ ወደዚች ቅድስት ወደ ሆነችው ህብረት፣ የክርስቶስ አካል ወደ ሆነችው መቀላቀል እፈልጋለሁ ብሎ አንድ ሰው አምኖ ወደ ካህን፣ ገብቷል አይደለ? በቀረበባት ሰዓት፣ ገብቷል አይደል? ምናልባት ቀኖና ይሰጡታል፣ ቀኖናዎቹን ይፈጽማል። ያ ሰው አሁን፣ ገብቷል አይደለ? Already ወደ ካህን ቀርቦ ራሱን አሳይቷል። ከዛ በዛ አምኖ ወደ ካህን በቀረበበት ሰዓት ድኗል አልዳነም? እንደ ቤተ ክርስቲያናችን አስተምሮ ንዑስ ክርስቲያን የሚባሉትን ታውቃቸዋለህ። ለምሳሌ እሺ፣ እዚሁ ቲክቶክ ላይ በምናየው ደምረው አለ። ደምረው አሁን በቅርብ ነው ወደ ቤተ ክርስቲያናችን የተቀላቀለው አይደለ? እንዲሁ live እየከፈተ እሁድ ነው የምጠመቀው፣ በዚህ ቀን ነው የምጠመቀው ምናምን ብሎ live ላይም ሲነግረን ሰምተናል አይደለ? ግን ትምህርቱን ተረድቶ አምኖ ወደ ቤተ ክርስቲያን የሄደባት ቀን አለች አይደል ዳጊ?
አዎ።
ለቀኖናው ጊዜ ተሰጥቶታል። አምኖ ግን ወደ ካህን የቀረበባት ቀን አለች አይደል ዳጊ? አምኖ የቀረበባት ቀን፣ አምኖ የቀረባት ቀን፣ ገብቷል አይደለ? በዛች moment ደምረው ድኖ ነበር ወይስ አልዳነም ነበር?
በቀረበበት ሰዓት ነው።
Already አምኖ በቃ ትምህርቱ ልክ ነው፣ ሁሉንም ነገር አምኖ
በቀረበበት ሰዓት ትምህርቱን አምኖ ወንጌሉን ቆየኝ። እሺ፣ የኦርቶዶክስን አስተምህሮ ተቀብሎ ያ ሰው አመነ፣ ሲጠመቅ ይድናል። አምኖ ከካህኑ እጅ ሲጠመቅ ይድናል። ከአዳም ባርነት ከሞተው ስጋ ይድናል። ያ ድነት ደግሞ የሚፈጸም ራሳችን ነው የምንፈጽመው፣ የተፈጸመ አይደለም። እንዴት ነው ራሳችን የምንፈጽመው? ብርሃነ ዓለም ሐዋርያው ቅዱስ ጳውሎስ በፊልጵስዩስ
ዳጊ አትሽሻ፣ ሳይጠመቅ ነው ያለ፣ ሳይጠመቅ ነው ያለ። አትሽሽ፣ ከመጠመቁ በፊት ነው የጠየቀ። አይ አትሽሻ፣
ከእሱ ጋር እየተወያየው ነው። ተወያይ
ነው እኮ አትሽሻ። እኛም በጉጉት እየጠበቅን ያለ ነው። እኛም በጉጉት እየጠበቅን ለምን ትሸሻለህ? አትሽሻ brother።
በቤቴ
አትግባ ዳኒ።
No, no, no፣ እየሸሻ አይደለም brother።
ስመልስልህ ነው እንደዚህ የምትሆነው
እኮ። አትሽሻ ወዳጄ፣ ለምን ትሸሻለህ? ከመጠመቁ በፊት ነው እየጠየቀ ያለው ዳጊ።
እስኪ ይኸው ዝም ይኸው ዳንዬ፣ እዚህ ያሉት እነሱ ይመልሱልን፣ እና ሀሴት እነ ብሩክ ይመልሱልን።
ወዳጄ ከመጠመቁ በፊት ነው። ሲጠመቅ አትበለን። ከመጠመቁ በፊት ድኗል ወይስ አልዳነም? Brother እየጠበቅን ነው፣ በጉጉት እየጠበቅን ያለው
እሱ አይደለም። ይኸውልህ ዳኒ ገብቶታል። ዳግም ሊመልስ ነው
እኮ፣ በጉጉት እየጠበቅን ያለ ነው ወዳጄ። አሁን ከመጠመቁ በፊት ድኗል ወይስ አልዳነም? አጭር መልስ።
ተው ዳኒ፣ ተው ዳኒ፣ በቤቴ ላውራበት።
ዳኒ ሊመልስ ነው።
እኔ ዳግም ነኝ፣ ነገም ዛሬም ዳግም ነኝ፣ እመልሳለሁ እኮ አልኩህ። አንተ ጋር debate ማድረግ ራሱ ይችላል።
መልሳ brother፣ መልስ መልስ መልስ። እምነትህን እንስማ፣ አቋምህን እንወቅ።
ይሄው እየመለስኩ ነው። አፍህን እሺ ዝም በል እስኪ፣ አይብላህ። መልስ ሲመለስ አይብላህ፣ ዝም በል ነቃዬ። ይኸው አሁንም ደግሜ እነግራችኋለሁ። ምን መሰለ ነቃዬ፣ ይሄ አንድ ሰው የቤተ ክርስቲያኗን አስተምህሮ አምኖ መጥቶ በሚጠመቅ በካህኑ እጅ በሚደርስበት ሰዓት፣ በሚጠመቅበት ሰዓት ይድናል። ወንጌሉን አምኖ ግን ዝም ብሎ ሳይጠመቅ የሚኖር ከሆነ አልዳነም። ለምን? ጌታችን ባስተማረው መልኩ ሲጠመቅ ነው ያ ሰው የሚድነው።
ዳጊ አንዴ እዚች ጋር ልጠይቅህ።
ወዬ ወዬ ነቃዬ፣
ቆይ ልጠይቅህ አንዴ እዚች ጋር።
እሺ መልካም።
አሁን አንድ ሰው አምኖ ገባ አይደለ? አምኖ ጌታን ሊቀበል ወደ ካህኑ ቀረበ እንበል አምኗል። ይህ ሰው ቢሞት አምኖ ይኸውልህ፣ አምኖ already ጌታ ሊቀበል ወደ ካህኑ ቀርቧል። ይህ ሰው አምኖ ሁሉንም ነገር አምኖ ወደ ካህኑ ቀርቧል። አምኖ ቀርቦ ገብቷል አይደለ?
አዎ።
ይሄ ሰው ከካህኑ ሲለያይ ገብቷል አይደለ? Already አምኛለሁ ብሎ ያለውን ነገር ተናግሮ ጨርሷል። ገብቷል አይደለ? አስተምሮውንም ሁሉንም ተረድቶት ይሄ ሰው ቢሞት ነፍሱ ወዴት ነው የምትገባው? አምኖ ቢሞት ወዴት ነው የምትገባው?
ይድናል። አምኖ በመቀበሉ ብቻ ይድናል። ይድናል።
አሁን ተመለሰልህ ዳኒ?
የማይጠመቅበት
ዳኒ ተመልሷል አልተመለሰም?
በቃ ዳኒ ያያት አስተምህሯችን እቺ ነች።
ተመልሷል።
ንቃዬ thank you ንቃዬ፣ ቆይ አንዴ፣ ቆይ አንዴ ላውራ፣ አንዴ ቆይ፣ አንዴ ቆይ ላውራ።
ንቃ ወገን፣
ቆይ አንዴ ቆይ guys፣ ቆይ አንዴ፣ አንዴ፣ አንዴ ቆይ guys፣ አንዴ ቆይ guys። ንቃዬ thank you ዳግምን ስላነቃልን እግዚአብሔር ይባርክ።
ሁላችሁም ንቁ ከዳንኤል አስተምሩ።
ዳንዬ አንተም ትነቃለህ እኮ፣ አንተም ትነቃለህ። እመቤት ሄደ
በቃ ማለት ንቃ፣ ያ እንደዚህ ነቅቶ የሚያነቃ ሰው ነው የሚያስፈልገውና ዳግሻይ የቅድም አቋምህን
ነበረ። ይኸውልህ ዳንኤል፣ የአንተ አካሄድ ተንኮል ነው ሲጀመር። ቀደም መምህሩ ወጡና block አረጋቸው። ገብቶሃል አይደለ?
ከዳግሻይ ይኸውልህ
so በቃ መጽሐፍ ቅዱስ አንዴ ዮሐንስን እቀበላለሁ አንዴ ማቴዎስን አልቀበልም ትላለህ ዳኒ። በጣም ችግር አለብህ።
ቆይ ቆይ ንቃይ
ብዙ ጊዜ አይቻለሁ። በጣም ተንኮለኛ ነህ። ንቁበት ሁላችሁ።
ንቃ ቆይ አንዴ ይኸውልህ አሁን እኔ በጣም ማወቅ የምፈልገው ቆይ አንዴ አዎ እሺ፣ አሁን ማወቅ የምፈልገው በዚህ ፍጥነት ውስጥ ሰው ከመጠመቁ በፊት ይድናል ያልክበትን ነገር ማወቅ እንፈልጋለን።
ጨርስ። ጨርስ።
ማለት ቅድም ሰው ካልተጠመቀ በማመኑ ብቻ አይድንም ብለህን ነበርና እሱ መልሰህ እሺ።
እመልሳለሁ። እመልሳለሁ፣ እመልሳለሁ፣ እመልሳለሁ። ወንድማችን ሲጠይቀኝ ምን አለኝ መሰለህ? አምኖ ያ ሰው ሊጠመቅ እየሄደ ድንገት ቢሞት አለ። ምንድነው መጠመቅ በማይችልበት ጊዜ፣ መጠመቅ በማይችልበት ሁኔታ ቢሆን ያ ሰው በማመኑ ይድናል። ቢሞት ሊሞት ስለሆነ ማለት ነው። በማመኑ ሮሜ 10:9 ላይ እንደሚለን ቅዱስ ጳውሎስ ጌታ ኢየሱስ ክርስቶስ አምላክ እንደሆነ በአፍህ በልብህ ብታምን በአፍህ ብትመሰክር ትድናለህ ስለሚል አሁንም ደግሞ አለው ጌታ ኢየሱስ ክርስቶስ አምላክ እንደሆነ በልብህ ብታምን በአፍህ ትመሰክረው ትድናለህ። ያ ሰው አምኖ ብቻ የሚቀረው ነገር አይደለም፣ መስክሮም ይድናል። For example እሰጣለሁ። ሊቢያ ላይ
እያጠራ ነው እንሂድ። ዳጊ
እረፍ ዳኒ፣ ቆይ እየመለስኩ ነው። መልስ ሲመለስማ እንድትገባብኝ አልፈልግም። ሐሳቤን አትበትን please።
እሺ አልበትነውም። እሺ ያልከውን ብቻ እንዳረሳ። እሺ ቀጥል።
በቃ አዎ ችግር የለውም ጨርስ። ቢመርም ትውጠዋለህ። ዛሬ ሊቢያ ላይ የታረዱት እህት ወንድሞቻችን አንድ ሰው እዛ በሚታረዱት ሰዓት መሃል ጌታችን መድኃኒታችን ኢየሱስ ክርስቶስን አምላክ ብሎ አምኖ ተቀብሎ፣ ይሄው ምሳሌ ነው የምሰጣችሁ። አምኖ ተቀብሎ ያነ ሰው ቢሞት መጠመቅ የማይችልበት አጋጣሚ ስለሆነ ያ ሰው ቢሞት ይድናል። ምን ተብሎ ይድናል ሲል የደም ጥምቀት የሚባል አለ። በቤተ ክርስቲያናችን አስተምህሮ የደም ጥምቀት፣ የለቅሶ ጥምቀት፣ የውሃ ጥምቀት የሚባል ነገር አለ። ይሄ የደም ጥምቀት የምንለው አሁንም ደግሜ እነግራለሁ፣ አንድ ሰው መጠመቅ በማይችልበት አጋጣሚ ሆኖ ጌታ ኢየሱስ እውነተኛ አምላክና የዘላለም ሕይወት እንደሆነ በልቡ አምኖ ባፉ ሲመሰክር ቢሞት ይድናል። ለምን? መጠመቅ የማይችልበት አጋጣሚ ውስጥ ስላለ ነው። ዳንዬ ጨርሻለሁ።
ይሄንን ጥቅስ ይላል። አሁን ይሄንን
ቆይ ነቃ። እሺ ቆይ ነቃ። እሺ አሁን በደንብ ሰማን። እሺ ዳጊ ተመለስ ተመለስ። ቆይ ጥቅሱን አሁን አልጠይቅም። ዳግሻ ተመለስ ተመለስ ተመለስ። እሺ ቆይ ችግር የለም ዳግሻ። እሺ so እነኚህ ሰዎች ያለ ውሃ ጥምቀት ነው የዳኑት ማለት ነው አይደል?
የትኞች?
አሁን የዳኑ ሰዎች፣ አሁን ያወራናቸው ሰዎች ያለ ውሃ ጥምቀት ነው የዳኑት ማለት ነው።
ተረድተኸኛል? መጀመሪያ ወንድሜ አዳምጠኸኛል? ግን ለምን ወደ እውነቱ ማትጠጋ?
ዳጊ ቀላል ጥያቄ እኮ ነው የጠየኩ። ያለ ውሃ ጥምቀት ነው የዳኑት ማለት ነው አይደል?
እመቤቴ
ያለ ውሃ ጥምቀት ሳይሆን ይኸውልህ
ሁኔታ ስለሆኑ
ቆይ እኔ አሁን
በእምነት ነው እንጂ በእምነት ብቻ አይደለም።
ቆይ አንዴ guys የጠየኳችሁ ጥያቄ በጣም simple ነው።
በእምነት ብቻ ሳይሆን በእምነት የዳኑት።
ቆይ ንቃ አንዴ፣ ቆይ ከሱ ጋር ላውራ። ንቃ አሁን ስላነቃው ችግር የለም። ዳጊ ነቃ ሰው ሆኗል።
ነቃ ያውቆ ሊያወዛግብ እየሞከረ ነው።
ቆይ
ችግር የለውም። ምን ያለው
ዳጊ አይዞ brother አይዞ። ይኸውልህ እነኚህ ሰዎች የውሃ ጥምቀት ፈጽመዋል ወይስ አልፈጸሙም?
በሰዓቱ ይኸው አሁንም መልሼ እነግርሃለሁ፣ እነዚህ ሰዎች መጠመቅ የማይችሉበት ሁኔታ ስለሆኑ አልተጠመቁም። የምን የደም ጥምቀት ስለሆነ ይድናሉ።
ቆይ አንዴ፣ እኔ አሁን የጠየቅኩ ቆይ እኔ አሁን የጠየቅኩን በደንብ ስማኝ።
ምሳሌ እሰጣለሁ ከመጽሐፍ።
Okay ዳጊ፣ የእነኚህ ሰዎች የውሃ ጥምቀት ወስደዋል ወይስ አልወሰዱም?
አልወሰዱም እያልኩ እኮ ነው።
እሺ፣ so እነኚህ ሰዎች የውሃ ጥምቀት አልወሰዱም በሚለው ተስማምተናል። Please ጻፉለት ከስር።
መውሰድ እንዳለባቸው ግን አምነዋል።
ቆይ ቆይ brother፣ ቆይ አንዴ አንዴ ቆይ አንዴ። ንቃ፣ ንቃ አንዴ። አሁን ከአንድ ሰው ጋር እናውራ። ቆይ ንቃ፣ እንመጣለን ወደ አንተ አሁን። አንዴ አንዴ ቆይ ንቃ፣ mute አድርግ።
ቆይ ዝም
So እነኚህ ሰዎች ቆይ አዎ። ስለዚህ እነኚህ ሰዎች የውሃ ጥምቀት አልወሰዱም። Guys ጻፉለት ከስር፣ ያለ ውሃ ጥምቀት። Okay።
አዎ።
Okay። ጌታችን ኢየሱስ ክርስቶስ አሁን ማስረጃ ነው የምጠይቅህ። ጌታችን ኢየሱስ ክርስቶስ በደም ተጠመቁ ያለበት ማስረጃ አለ ከውሃ ጥምቀት ውጪ?
ይኸውልህ አሁንም ደገምካታችን straw man fallacy ወንድማችን። መጀመሪያ ወደ ሐሳባችን እንመለስ። ያንን ልመጣልህ ነው ዳንዬ።
አይ ዳጊ፣ እኔ እኮ ጥያቄ ነው የጠየቅኩህ ዳጊ።
አስክልክ ቆይ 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 ቆይ፣ አዎ ቀስ በል ዳንዬ። አንተ ጠይቃል ጠየቅክኝ። እንደገና እኔ ልጠየቅ ነው የገባው ወይስ ሁለታችንም ልንጠያየቅ ነው የገባን?
ዳጊ አሁን እኮ ያልከውን እኮ የጠየቅኩህ ዳጊ፣ ያልከኝን ጥያቄ ጌታችን ኢየሱስ ክርስቶስ በደም ተጠመቁ ያለበት ቦታ አሳየን ያልኩ ወዳጄ።
ይኸው ልስጥ፣ ቀስ በል አዳምጠኝ፣ አዳምጠኝ፣
ስጠኝ፣ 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 በቃ ጥቅስ ስጠኝ፣ ችግር የለም።
እሺ ዝም ብለህ አዳምጠኝ። የማይሆን fallacy ስላሴ የሚል ስጠኝ ብለህ እንደማሰጠኝ ሙሉ ቆይ ዝም ብለህ አዳምጠኝ። አሁን እኔ እንዳንዬ
ዳጊ አሁን የጠየቅኩ ጥያቄ በጣም simple ነው።
ነው። ኧረ በእመቤቴ ኧረ ዝም በል።
አሁን እኔ አሁን ከአንተ የምፈልገው ወዳጄ ዳግሻ
ሚካኤል፣ ኧረ እባክህ ተው።
እሺ ማስረጃ ካለስ?
ኧረ ዳኒ please።
ቀበላ፣ ችግር የለም እቀበላለሁ።
እሺ ዝም በል፣ ሰው ያወራበት እስኪ ጠይቀህ ለአንተ የማይመለስልህ ከሆነ
ዳጊ ዳጊ ቀጥል ቀጥል brother ቀጥል። ዝምታዬም ንግግር አይምሰል brother ቀጥል።
እሺ አሁንም ደግሜ እነግራችኋለሁ። እኔ ያልኩት ነገር ያ ሰው ይኸው በጥምቀት ይሄ አሁን በእምነት ብቻ ይድናል ብሎ እሱ ማይሆን straw man እየሰራ ነው። እኔ ደግሞ ምን አልኳችሁ? ያ ሰው መጠመቅ በማይችልበት ሰዓት ሆኖ ቢያምን ይድናል ነው ያልኩ። ምንድነው የቤተ ክርስቲያናችን አስተምሮ ግን ለምንድነው የሚድነው? ለምንድነው ካለ መጠመቅ የማይችልበት ሁኔታ ውስጥ ስላለ፣ ሞት ከፊቱ ስላለ የግድ መጥቶ ማን ያጠምቀዋል እሱን በሚሞትበት ሰዓት? ይሄ ምን ይባላል አልኳችሁ? የደም ጥምቀት። የደም ጥምቀት በአፉ መስክሯል። በቃ በልቡ አምኖ ጌታ አዳኙ እንደሆነ፣ በመስቀል ላይ የሰራው ስራ ለእሱ እንደሆነ አምኖ በልቡ አምኖ በአፉ ሲመሰክረው ያ ሰው በዛች ቅጽበት በሚሞትበት ሰዓት ይድናል አልኩኝ። ይድናል ያልኩ መጠመቅ የማይችልበት ሁኔታ ስለሆነ ነው። እችን አስምርልኝ ዳኒ። አሁንም እኔ ያልኩት
የቅድሙን ቃል ነው የደገምከው ዳጊ፣ እያሳጠርከው እያሳጠርከው። አይ አሳጥረው።
አዎ አይ አንተ
አትደጋግም brother። በቃ እሺ ነው የሚባለው። By the way ምንም argument
እንደምን አንተ እንደምን ቆጠርከው መሰል። ቆይ ዳንዬ ዳንዬ ቆይ አንዴ አዳምጠኝ።
እኔ ያልኩትን እኔ ልበል brother። አሁንም እኔ
አንተ ይኸውልህ አንተ
ዳጊ ተደማመጥ፣
ኧረ በመድኃኒዓለም ስም
ተደማመጥ brother። ሰማሁ እኮ ወዳጅ። ምንድን ነው አስሬ በመድኃኒዓለም ምናምን የምትለው? Okay እነኚህ ሰዎች የውሃ ጥምቀት አልወሰዱም አይደል? አዎ አልከን።
ኦ አልኩኝ።
በቃ so ያለ ውሃ ጥምቀት ነው የዳኑት ማለት ነው። Okay እነኚህ ሰዎች ተጠምቀዋል።
እችን ያዝልኝ። እኔም ይኸው ቆይ ቆይ አሁንም ይኸው የምትሰራውን ስራ ምንድን ነው ያልኩህ እኔ?
እነኚህ ሰዎች አጭር መልስ መልስልኛ brother። እንዴ ዳግም come on አጭር መልስ። እነኚህ ሰዎች ተጠምቀዋል ወይ?
ሲመልሱልህ ደግሞ ሶስተኛ ትጠይቀኝ።
አልመለስክም brother። እንደመለሰ ሰው act አታርግ።
እመቤቴ ዳኒ አውቃለሁ።
ዳኒ
ቀጥል ቀጥል። እሺ
የልጅ ጨዋታ አደረጋችሁት።
ቆይ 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 ንቃ ንቃ። ቆይ አንዴ አንዴ አንዴ።
ዳኒ አንዴ ቆይ።
አንዴ ንቃ ንቃ፣ አንዴ አንዴ ቆይ አንዴ ንቃ፣ ወደ አንተ እመጣለሁ። ቅድም ጊዜ ሰጥተሃል። ቆይ አንዴ mute አድርግ brother፣ mute አድርግ።
አይ ከይቅርታ ጋር እንደው
ንቃ፣ mute አድርግ brother፣ come on brother፣ አትረብሽ።
ረበሽኩ?
አዎ፣ ከዛ ታወራለህ፣ እድል እሰጥሃለሁ። Okay፣ ሀሳቡን አትበትንበት። Okay, so እነኚህ ሰዎች የውሃ ጥምቀት፣ አጫጭር መልስ ስጠኝ። የውሃ ጥምቀት ወስደዋል ስለ አልወሰዱም አልከኝ አይደል? ዳግም
እያዳመጥኩ ነው። እንዳንተ
አዎ፣ እነኚህ ሰዎች የውሃ ጥምቀት ተጠምቀዋል ወይስ አልተጠመቁም? አልተጠመቁም አልከኝ አይደል? አጭር መልስ።
አዎ አዎ ብያለሁ። ቀጥል።
Okay። ስለዚህ የዳኑት ያለ ጥምቀት ነው ማለት ነው።
የዳኑት አዎ። መልሱን ደግሞ አስቀምጬልሃለሁ። ከዛው ቀጥል።
ቆይ ቆይ brother። Okay፣ ሰው ያለ ጥምቀት ይድናል ብለህ ታምናለህ ማለት ነው?
አላልኩም። አሁንም ይሄ ይታወቅ። መጀመሪያ ስገባ አስረግጬ ነግሬ ነው ወደ እውነቱ የገባውብህ። አላልኩም። ቀጥል።
እንዴ እነኚህ ሰዎች እኮ የዳኑት ያለ ምንድን ነው? እሱ
እንደዚህ ነው። ቀጥል።
ዳጊ አይዞ brother፣ አይዞ ወዳጄ። እነኚህ ሰዎች ያለ ጥምቀት እኮ ነው የዳኑት።
አስቀምጬልህ ነው ያለፍኩ። መልስ አረ መልስ አስቀምጬልሃለሁ። አሁንም እንድደግሞ
መግባባት ላይ እነኚህ ሰዎች ያለ ጥምቀት ነው የዳኑት አይደል?
መልስ አስቀምጬ ነው ያለፍኩ። አይ አዎ እኮ ብዬ መለስኩልህ። ለምን መጠመቅ የማይችሉበት
ሰው ያለ ጥምቀት ይድናል ብለህ ታምናለህ ማለት ነው? ቆይ ወዳጄ፣ ሰው ያለ ጥምቀት ይድናል ብለህ ታምናለህ ማለት ነው?
ይሄው አሁንም ይሄው ምን ብያለሁ? ጌታችን እንዳስተማረው ያመነ የተጠመቀ ይድናል። ይሄን አምናለሁ። ቤተክርስቲያንም ይሄን ስትሰብክ ትኖራለች።
Okay ቆይ፣ ስለዚህ ጥምቀት ያልተጠመቀ ሰው ይድናል ወይስ አይድንም? ቆይ፣ ያልተጠመቀ ሰው ይድናል ወይስ አይድንም?
ያልተጠመቀ ሰው ይሄው አሁንም እነግርሃለሁ፣ መጠመቅ የሚችልበት አጋጣሚ ሆኖ ካልተጠመቀ አይድንም። ይኸው ቀላል መልስ ነው የመለስኩልህ።
እስቲ አንዴ ድገመው።
አታከብደው።
እሺ።
ይሄው መጠመቅ የሚችልበት አጋጣሚ ሆኖ ካልተጠመቀ ጭራሹን አይድንም። ጭራሹን።
እሺ፣ አሁን ይሄንን ማስረጃ ስጠኝ። አሁን ላልከው ንግግር ሰው መጠመቅ እየቻለ ያልተጠመቀ ሰው አይድንም የሚል ማስረጃ ስጠኝ።
ኧረ ተው፣ ይኸው ታምናለህ እኮ ይሄን እኮ አንተም በውስጥ እኮ ታምናታለህ።
ማስረጃ ስጠኝ ነው ያልኩህ ወዳጄ። ነው ማስረጃ ስጠኝ ነው ያልኩህ።
ይኸው ያመነ የተጠመቀ ይድናል እሰጥሃለሁ። ይኸው ይኸው እሰጥሃለሁ።
ንቃ፣ አንዴ mute አትረብሽ።
ያመነ
አይደለም፣ ያመነ የተጠመቀ ይድናል ይላል እንዴ?
ማርቆስ 16።
ንቃ፣ አትረብሽ please፣ mute አድርግ።
ይኸው አሁንም ደግምልሃለሁ። አሁን አንተ አምስት ጥያቄ ጠይቀኛል፣ እኔም እጠይቅሃለሁ።
ማስረጃ ስጠኝ።
ማርቆስ 16 16 አንብብልኝ። ይኸው ሰጠው።
ያመነም የተጠመቀም ይድናል፣ ያላመነ ግን ይፈረድበታል። ከጠየኩ ጥያቄ ጋር ምንም አይገናኝም።
ምንድነው? ለምንድነው የማይገናኝ? አምኖ ዝም የሚል አይደለም፣ ተጠምቆ ነው የሚድነው አለን ጌታችን ራሱ ባይኑ በቃሉ።
So እየጠየቅ ያልከኝ ጥያቄ ቅድም ያልከውን ንግግር ላስታውስህ። ሰው መጠመቅ እየቻለ ያልተጠመቀ ሰው አይድንም የሚል ማስረጃ ስጠኝ ነው ያልኩህ።
ይሄው ሰጠውህ ሰጠውህ። የአምኖ አምኖ እኮ እያልኩ ነው ዳኒ፣
አይልም ክፍሉ። አይልማ ክፍሉ።
ታውቀዋለህ። ይኸውንም ደግሜ እየነገርኩ ነው። እውነቱን ለመሸፈን አትሞክር።
እኔ brother አታለቃቅስ ወዳጄ፣ አይልም ነው ያልኩ ወዳጄ። ይላል ካልከኝ
አያለቅስም መቼም።
ይሄው ስለዚህ ንገረኛ brother። አይልም አልኩ። አንተ የምትለው ለጠየኩ ጥያቄ አይልም።
ይሄው ማርቆስ 16 16 specifically ልካል።
እሺ ምን ይላል? Specifically ሄደን አየነው። እዛ ክፍል ላይ አምኖ መጠመቅ እየቻለ ያልተጠመቀ ሰው አይድንም ይላል ወይ?
ዝም በል ዳንዬ፣ ዳንዬ፣ ይኸው ምን አለ መሰለ፣ አመነ፣ ያ ሰው አመነ። ከዛ ምንድነው ተጠመቀ።
እሺ።
አመነ፣ ተጠመቀ። ከዛ ምንድነው ዳነ። ሚድን አምኖም ተጠምቆም ነው
እኮ።
መጀመሪያ
ታዲያ brother፣ አሁን እኔ ጥያቄ ያልተጠመቀ ሰው አይድንም የሚል አሳየኝ ነው argument ኡ እሱ ነው ወዳጄ።
ይሄው ያልተጠመቀ ሰው አይድንም የሚል ነው
ንግግር እሱ ነው ወዳጄ። መጠመቅ እየቻለ ሰው ካልተጠመቀ አይድንም የሚል argument እዚህ ላይ ልትመሰረት አትችልም። ምክንያቱም ያላመነ
ቆይ ቆይ፣ ይሄው ሶስተኛ አትድገሙ ይሄን ጥያቄ።
እደግመዋለሁ።
ሰጠው ማርቆስ።
አልሰጠኝ አይልም።
በመድኃኒዓለም።
ክፍሉ የሚያወራው ላሳየህ። ይኸውልህ ዳጊ፣ ይኸውልህ ክፍሉ የሚያወራው ነገር በግልጽ እናወራው። አምኖ የተጠመቀ ሰው እንደሚድን ይናገራል እንጂ መጠመቅ እየቻለ ያልተጠመቀ ሰው አይድንም የሚል ትምህርት የለውም። እንደውም
የለውም።
አዎ።
እሺ።
ካለው አሳይ። ያ እንደውም ምን ይላል?
ትሰጠኛለህ፣ ማስረጃ ስጠኝ። እንደሱ የምትለው ማስረጃ ትሰጠኛለህ አንተ።
ስጨርስ፣ አዎ፣ ጥያቄውን ስጨርስ ያላመነ ግን ይፈረድበታል ነው የሚለው እንጂ ያልተጠመቀ ሰው ይፈረድበታል አይልም መጽሐፉ።
የተጠመቀ ደግሞ ይድናል ይላል መጽሐፉ።
አምኖ የተጠመቀ ሰው ይድናል፣ ምንም ጥያቄ የለውም። መጽሐፉ ነው የሚለው። ያላመነ ግን፣ ቆይ ቆይ አትደረባ፣ ቆይ አትደረባ፣ ያላመነ፣ ቆይ አትደረባ፣ አትደረባ brother፣ አትደረባ brother፣ ስጨርስ ቆይ ቆይ አትበለኝ። ስጨርስ ነው ቆይ ቆይ የምትለው። Okay፣ ያላመነ ግን ይፈረድበታል ነው የሚለው። So የኔ ጥያቄ ምንድን ነው? እሱ አምኖ መጠመቅ እየቻለ ያልተጠመቀ ሰው ይፈረድበታል የሚል ማስረጃ ስጠኝ ነው እያልኩኝ ያለሁት።
ይሄው ይኸውልህ ዳንዬ፣ አሁንም እኮ እየሰጠሁ ነው።
አልሰጠኸኝም።
ያመነ፣ ኧረ ዳኒ ተው። ይሄ እኔ እንደዚህ ትችት መናገር ስለማልፈልግ ነው። አሁንም
አልሰጠኝም brother፣ ምንም ማለቃቀስ እኮ አያስፈልግም። ከሰጠኝ አስረዳኝ ወዳጄ፣ አስረዳኝ።
መድኃኒዓለም ይሄው
እሺ፣ ያላመነ ሰው፣ ያልተጠመቀ ሰው፣ መጠመቅ እየቻለ ያልተጠመቀ ሰው የሚለውን ሐሳብ አሳየኝ። የቱ ጋር ነው ያለው? ቁጥር ስንት ላይ?
ይሄው specifically እኮ ትፈታዋለህ ራስህ።
ፍታውና አሳየኝ።
እንኳን ይሄን ስንቱን እየፈታችሁት አይደል? መጽሐፉ የሚለው እንኳን ይሄንን ያመነ ያመነ የተጠመቀ፣ ቆይ ኧረ ቆይ አትደረብ እያልከኝ አሁን አንተ ትደረባለህ።
ምኑ ጋር ነው የሚለው አሳየኝ።
እንደ ትልቅ ሰው እንሁን እንጂ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። እምነቱ ብቻ አይደለም የሚያድነው
ያልተጠመቀ ሰው እንደሚፈረድበት አሳየኝ።
ራስ ጨርሰኝ please። እኔ እኮ ኧረ ተው አትደረብ፣ ሲመለስልህ መልስ አትደረብ please። አሁንም እኔ አሁንም ደግሜ እነግርካለሁ። ኧረ እኔ ዳግም ይኸው አሁንም እነግርካለሁ። አምኗል ያ ሰው፣ ያን እምነቱን ካልተጠመቀ አይድንም። ጭራሹን ጭራሹን አይድንም። ለምን? መጽሐፉ መጠመቅ አለበት ብሎ ስለሚያዝ።
ወዳጄ፣ ያልተጠመቀ ሰው እንደሚፈረድበት አሳየን።
ይኸው እየሰጠሁ እኮ ነው። ለምን መድረቅ ትወዳለህ? አምኗል እኮ፣ ውስጥህ እኮ አምኖ።
ያልተጠመቀ ሰው ይፈረድበታል ስለማይል መጽሐፉ ማለት ነው።
እና እሺ ይኸው አሁን እንደዚህ ያልከኝ አይደለ? የተጠመቀ
አሳየኝ brother፣ አሁን ማሳየት ነው ማሳየት ነው።
እኔ የሰጠው ማስረጃ እንግዲህ አልቀበልም ካልክ ኪስ የያዘው ችግር የለውም።
So በአንተ argument መሰረት፣ ቆይ አንዴ፣ ቆይ አንዴ፣ በአንተ argument መሰረት ሰዎች ውሃ ካልነካቸው በማመናቸው አይድኑም ማለት ነው።
ምን ምን ምን?
ሰዎች በማመናቸው ጥምቀት ወይ ደግሞ በውሃ ውስጥ ካልተቀበሩ በስተቀር አይድኑም ማለት ነው።
አዎ፣ ሮሜ 6:3 ስለሚለን ሞትን በሚመስል ሞት ትንሣኤን በሚመስል ትንሣኤ አትናገር ነው። እሺ።
እሺ፣ በጣም ጥሩ።
መልስ አትሰጥም ደግሞ። እሺ ቀጥል።
ቅድም ግን ምን አልከን? ሰዎች ሳይጠመቁ ይድናሉ ብለህን ነበረ።
ምን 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 ምን?
ሰዎች አምነው የውሃ ጥምቀት ሳይፈጽሙ ይድናሉ ብለህን ነበር።
ለዛ ምን መልስ ሰጠው ወንድማችን? ምን መልስ ብዬ ሰጠው? እስኪ አሁን እንደው ትዝ ካለ ራሱ ንገረኝ።
ሳይጠመቁ በእምነታቸው እንደሚድኑ ነግረህን ነበር።
እሺ፣ ከምን ተነስቼ ነው የተናገርኩ? አሁንም ድገመው፣ ብዙ ሰው እየሰማ ነው።
በማመናቸው ይድናሉ ሳይጠመቁ ብለህን ነበር።
ምን ብለው፣ በምን አይነት ሁኔታ ቢሆኑ ብያለሁ።
በቃ ሳይጠመቁ በምንም ሁኔታ፣ አሁን መጨረሻ ላይ መጠመቅ የሚችሉበት ሁኔታ ባይኖርም ሳይጠመቁ ይድናሉ ብለህን ነበር።
ምን ምን? ተው ተው፣ ይኸው ያልኩት
የሚጠመቁበት የሚጠመቁበት አጋጣሚ ከሌለ
አዎ እሺ
እኮ እነኚህ ሰዎች ባይጠመቁም ይድናሉ ብለኸኝ ነበር።
እኔም እኮ በ cause አንስቼ because ብዬ ነግሬካለሁ። እያዳመጥከኝ
እኮ ብለህን ነበር። አዎ እኮ ነው የሚባለው brother፣ እሱን እኮ ነው የምትለው።
አዎ ቤተ ክርስቲያን እንዲህ አድርጋ ነው የምትሰብክ።
እሺ፣ ስለዚህ አሁን ለዚህ ጥቅስ ስጠኝ። እንግዲያውስ ሰዎች ባይጠመቁም እንኳን ይድናሉ በማመናቸው የሚል ማስረጃ ስጠኝ።
ባይጠመቁም እንደዚህማ አሁንም እኮ ይኸውልህ፣ አሁንም ዝም ብለህ ሶስተኛ እያስደከምከኝ ነው። ቤተ ክርስቲያን
እባክህን ማስረጃ ስጠኝ።
ኧረ በማርያም አትከራከረኝ። ይኸው አሁንም እየነገርኩህ ነው።
እከራከራለሁ brother፣ እዚህ ቁጭ ያልኩት ልከራከር ነው። ማስረጃ ስጠኝ ነው ያልኩት።
ጉንጭ አልባ ክርክር ለኔ ሰዓት
ይሁን ግን ጉንጭ አልፋ ምንም ያልፋ ማስረጃ ስጠኝ።
ያንን ለጴንጤ ችግር የለውም። እኔ በአቅሜ ልክ
ማስረጃ brother፣ አሁን ወደ ማስረጃው ግባ፣ ወደ ማስረጃው ግባ። ማስረጃ ስጠኝ።
ይሄው እሰጥሃለሁ፣ እሰጥሃለሁ።
አንተ
ቤተ ክርስቲያን ዝም በልሽ። ቤተ ክርስቲያን ስታስተምር አሁንም ደግሞ አለው የኛ ቤተ ክርስቲያን
ማስረጃ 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 ነው ያልኩህ። ማስረጃ brother።
ኧረ በመድኃኒዓለም ምን እያልኩ ነው? አታወራ ከሆነ ዝም ልበል።
ማስረጃ አሁን ቤተ ክርስቲያን ያትበል የእግዚአብሔርን ቃል ጥቀስ። ማስረጃ ስጠኝ።
ያመነ ሰው ተጠምቆ ይድናል።
እኔ አልጠየቅኩም ለሱ። እሱንም አየን። አሁን ማስረጃ ማስረጃ brother፣ ሰዎች መጠመቅ ባይችሉ እንኳን በዛ moment ላይ በእምነታቸው ብቻ ይድናሉ የሚል ማስረጃ ስጠኝ።
ታውቋለህ እኮ አንተ ይህንም እኮ ታውቃለህ።
ማስረጃ brother፣ እኔ አላውቅም። ማስረጃ ስጠኝ።
ላድክመው ብለህ ነው።
ማስረጃ ስጠኝ ወዳጅ።
እኔ ለእናንተ ከማርቆስ 16 16
ማስረጃ ወዳጅ፣ ማስረጃ ከሱ አለፍ ማስረጃ ለዚህኛው ጥያቄ ለዳኑት ሰዎች ማስረጃ፣ ሳይጠመቁ ለዳኑ ሰዎች ማስረጃ።
አላልፈውም። አንተ እውነቱ ሲወጣብህ አላሳልፍም።
አረ ዳጊ
16 16 አንብበው። ይሄው 16 16 አይስማማኝም ካልክ ተው።
ሳይጠመቁ ለሚድኑ ሰዎች ዳጊ በርታ።
እሱንማ እናንተ እየሰበካችሁ አይደል በአደባባይ?
ማስረጃ ማስረጃ ስጠኝ።
እናንተ በአደባባይ እየሰበካችሁ አይደል?
ማስረጃ ስጠኝ።
እየነገርኩህ ይኸው መልስ ሰጠው። አረ ይኸው 16 16ን ያዘው።
አዎ 16 16 ነው የሰጠኝ ሰዎች ተጠምቀው እንደሚድኑ ለማሳየት አይደል?
ድነቱም ይኸውልህ ጥምቀቱም እንደሚያድን ነው የነገርኩህ። ጥምቀቱም
እኮ እሱን እሺ ያዝ ነው እሱን። አሁን ደግሞ ሰዎች ባይጠመቁ እንኳን መጠመቅ በማይችሉበት moment ላይ በማመናቸው ብቻ ይድናሉ የሚል ማስረጃ ስጠኝ።
መጠመቅ በማይችሉበት moment ሆኖ
ቦታ በእምነታቸው ብቻ ይድናሉ የሚል ማስረጃ ስጠኝ።
በቃ ጌታችን መድኃኒታችን ኢየሱስ ክርስቶስ ቆይ ቆይ ቆይ
ማስረጃ እኮ ሰጠ። ማርቆስን አትቀበለውም።
ንቃ mute አድርግ።
ነቃዬ እንደዚህ ይሄ ወንድማችን ጌታችን መድኃኒታችን ኢየሱስ ክርስቶስ ጋር አብሮ የተሰቀለ ወንበዴ my brother ተቀበል። ጌታችን መድኃኒታችን ኢየሱስ ክርስቶስ ጋር አብሮ ተጠምቆ የነበረ ወንበዴ ኢየሱስ ክርስቶስ እውነተኛ አምላክ በመሆኑ በማመኑ መንግስተ ሰማያት ገብቷል፣ ሳይጠመቅ ማለት ነው።
ጥምቀት ተሰጥቶ ነበር ያን እያልከን ያለው?
አመሰግናለሁ።
ጥምቀት ተሰጥቷል እያልከን ያለው?
ከዚህ በኋላ አልደክምልህም። ቀጥል።
ጥምቀት ያኔ ተሰጥቷል ብለህ ነው ወይ የምታምነው?
ይሄው አሁንም እየተናገርክ ነው ዳኒ፣ መልሼልህ ነው እንደዚህ የምትሆን። ይሄው
አብሮ እኮ ጥምቀት ተሰጥቷል ያኔ እያልከን ያለው ጥምቀት ተሰጥቷል ብለህ ታምናለህ?
አዎ ይሄው አዳምጥ። አሁን ሁለተኛ ጠይቀኝ። ሳይጠመቅ የዳነ ሰው ጌታችን ጋር የተሰቀለው ሳይጠመቅ ኧረ ዳኒ
እጠይቃለሁ brother። እኮ ጥምቀት ያኔ ተሰጥቷል ብለህ ነበር ወይ የምታምነው? አንተ እንደ አንድ ኦርቶዶክስ ጥምቀት ተሰጥቷል ብለህ ታምናለህ?
አላዘዘም ጌታችን አለ። ቆይ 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 ይሄን ልመልስልህና ደግሞ ትጠይቀኛለህ። እኔም ገና ጉዴን ላወጣው ስለሆነ ችግር የለውም። ይኸው እኔ ምን አልኩ? ያውንም ስሙኝ። ከጌታችን ጋር አብሮ የተሰቀለው ወንበዴ ሳይጠመቅ ነው የዳነ በእምነት ብቻ። ከዛ ጌታችን ግን ቆይ ተው ተው ዝም በል። ጌታችን ምን ብላ አዘዘ? ትንሣኤን ከእንትን ካለ በኋላ ከተነሳ በኋላ ምን ብሎ አዘዘ? እንግዲህ ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት ያድርጓቸው። የጌታ ደቀ መዛሙርት የምንሆነው አምነን ስንጠመቅ ነው። እንደገና አምኖ የዳነ ሰው ከመጽሐፍ ቅዱስ ማስረጃ ስጠኝ ብለኸኛል።
Okay የኔ ጥያቄ ጌታ ካዘዘ በኋላ
ኧረ
ዳግም እባክህን አትደረብ።
ይኸው ሰጠው። አሁን ደግሞ እንደሚመች ደግሞ ትጠይቀኝ፣ እንደሚመች ትጠይቀኝ።
አልሰጠኝም። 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 አልሰጠኝም።
አሁን mute አድርግ።
አልሰጠኝም brother፣ አትሽሽ።
ዳንዬ፣ ዳንዬ
አትሽሽ brother፣ አትሽሽ።
ዳንዬ mute አድርግ። ይኸው ስሙልኝ፣ ነቃዬ ምን አለኝ መሰላችሁ?
አትሽሽ።
ታይ እኔ
አትሽሽ brother፣ የት ነው የምትሸሸው?
መቼም ነው የማላደርገው።
በቃ ካልሸሸ በደንብ ስማኝ፣ እንደማመጥ እንደማመጥ።
ኧረ ላውራበት።
ምን አለ ወዳጃችን ዳጊ አይዞ brother፣ አይዞ በርታ በል።
ዳኒ? መልስብህ እባክህ።
ዳጊ ምን አለ?
ይኸው ቀጥል። እኔ ወልዶ ትልቅ ሰው ያሳደገው ልጅ ነው።
ከጌታ ጎን የተሰቀለው አይዞ brother በርታ በል። ከጌታ ጎን የተሰቀለው ወንበዴ ጌታ በዛ ሰዓት ላይ ጥምቀትን አዞ ነበር ብለህ ታምናለህ?
አብሮት በተሰቀለበት ሰዓት ይኸው አሁንም
ጥምቀትን አዞ ነበር ብለህ ታምናለህ? እንደ አንድ ኦርቶዶክሳዊ
አላዘዘም። አታስተምርም ቤተክርስቲያንም አላዘዘም።
አላዘዘም። እሺ አሁን ባልታዘዘበት ሰዓት ነው ያለነው እኛ።
ይኸውልህ አሁንም ይኸው ነግሬሃለሁ። ራስህ ጥያቄውን አታመቻች፣ መልስልኝ።
እኛ ባልታዘዘበት ሰዓት ነው ወይ ያለነው ወዳጄ?
እንዲገባኝ ከሆነ ቆይ ቆይ ዳንዬ፣ እኔ ከዚህ በላይ ምንም ከአንተ ጋር
አሁን ባልታዘዝንበት ሰዓት ነው ወይ ያለነው ወዳጄ?
ለምን ታመቻቻለህ? ይኸው አዳምጠኝ እስኪ አንዴ አዳምጠኝ።
እየጠየኩ ነው። አሁን ባልታዘዘብን ሰዓት ነው ወይ ያለነው ወዳጄ?
ድንግል ማርያም እስኪ እኔን አዳምጠኝ እስኪ ዝም በል። ይኸው አሁንም እመልሳለሁ።
አጭር ጥያቄ ጠየቁ፣ አጭር መልስ ነው የሚያስፈልገው ወዳጄ። አጭር መልስ፣ አጭር መልስ። አሁን ባልታዘዝንበት ሰዓት ነው ወይ ያለነው?
አንድ ሰው ሳይጠመቅ የዳነ ከመጽሐፍ ቅዱስ ጥቅስ ስጠኝ አለኝ። አሁንም እነግረዋለሁ።
ወዳጄ አላልኩም።
መልስ ስመልስለት ጌታ ቆይ፣ ኧረ ቆይ በማርያም፣ ኧረ በማርያም
Brother አይዞህ፣
በድንግል ማርያም
የጠየኩህን ጥያቄ
ለምን መለስኩ? እንግዲህ ከዚህ በላይ ራሴ ጥያቄውን ደግሞ
ጌታ በአንተ አስተምህሮ መሰረት
ከሆነ አላወራም እዚህ በኋላ ቀጥል።
አዎ በደንብ አለማውራቱ ይጠቅማል። ምን አለም brother፣ በክርስቶስ ኢየሱስ ጎን የተሰቀለው ሰው ሳይጠመቅ ነው የዳነው አለ። ግን በእሱ ቤተክርስቲያን አስተምህሮ መሰረት ጥምቀት በዛ ሰዓት ተሰጥቷል ብላ አታምንም ቤተክርስቲያኒቷ። አሁን ዳኑ የሚለን ሰዎች ቆይ
ወንጌል አልሰበኩም፣ እኔም አልሰበኩም።
ቆይ ቆይ አንድ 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 አንዴ brother፣ አንዴ፣ ኧረ brother አይዞ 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 ወዳጄ፣ በደንብ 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 አየህ፣ የእሱ ቤተክርስቲያን የማታስተምረውን ሐሳብ ነው ያመጣልን።
ዝም ብለህ ለምንድን ነው
ምን ብሎ? ከጌታ ጎን የተሰቀለውን ሰውዬ ሳይጠመቅ ነው የዳነው አለን። ከዛስ የራሱ ቤተ እምነት ጥምቀት የተሰጠው ከክርስቶስ ኢየሱስ ልደት በኋላ፣ ከክርስቶስ ኢየሱስ ሞት በኋላ ነው ብላ ነው የምታስተምረው። እሱም ያምናል እንደዚህም እንደሆነ። የኛ ጥያቄ የኔ ጥያቄ ምንድን ነው? እሱ ሰዎች አሁን ላይ መቼ አሁን ለምሳሌ ሊቢያን ያነሳው የሊቢያ ላይ የሞቱት ሰዎች ነው ያለው። ሊቢያ ላይ የሞቱ ሰዎች ሳይጠመቁ ዳኑ እያለን ያለው። Okay፣ ሳይጠመቁ ዳኑ ብሎ እየነገረን ያለው። ስለዚህ የኛ ጥያቄ ምንድነው? እሱ ሰዎች አሁን ላይ ሳይጠመቁ የሚሞቱበትን evidence ስጠን። እሱ ነው ጥያቄያችን። ማስረጃ አለ?
ይኸውልህ፣ ኧረ በእግዚአብሔር እኔ ተው ዳንዬ፣ እኔ መከራከር ዳኒ አሁንም ነግሬሃለሁ።
ወደ መልስ፣ ወደ መልስ፣ ወደ መልስ።
ቆይ ቆይ፣ ኧረ እኔ ዳግም እኔ ለአንተ አላለቅስም፣ አስለቅስ ይሆናል እንጂ። ይኸው ስማኝ፣ ቆይ ዳኒ መልሼልሃለሁ።
ችግር የለም ማስረጃ ስጠኝ።
አልስማማኝም ካልክ ደግሞ መጽሐፉን ገልብጠህ ስለምታነቡ አስተካክለህ አንብበው።
ማስረጃ።
አመሰግናለሁ። ጨርሻለሁ።
ማለቃቀሱን ትሆና ማስረጃ።
ነቃዬ እኔ መከራከር መልሼልሃለሁ። እዚህ በኋላ እኔ መልስ ብትለኝ አንተ ጋር መዳረቅ ነው። ነቃዬ ቀጥል።
በቃ የለም፣ ዋናው እንደሌለ ማየት ነው። በቃ
ኦርቶዶክሳውያን ተረድተናል። ገብቶሃል አይደለ?
አንዴ ንቃ ንቃ፣ አንዴ
ይረዳል። አይምሮ ያለው ሰው ይረዳል።
ንቃ፣ ኧረ please በቃ ንቃ። በቃ ዋናው አሁን ልጠቅሰው የምትችለው ማስረጃ የለህም። አልፋ ነው። እሺ በቤተ ክርስቲያን በደንብ ስማ። በቤተ ክርስቲያን እኔ ግን ማስረጃ አለኝ።
ስራ እባክህን ምንም አታውቅም። ኧረ እንደሚያውቅ ሰው ደግሞ መጽሐፍን እንዳነበበ እስከ ራእይ ያነበበ ሰው ታደርጋለህ አንተ።
ከዘፍጥረት ፉከራውን ትተህ brother ችግር የለም ግድ የለም።
እኔ ጋር
ፉከራውን ትተህ ማስረጃ ካለስ ልቀበልህ።
ሰጥቻለሁ። ጥያቄውን አመቻችቼ እኔ ልመልስ ካልክ ደግሞ ይኸው መልስ ሰጥቻለሁ።
እሺ የለም፣ በቃ የለም። ያለ ክርስቶስ ኢየሱስ ጥምቀት ከማዘዙ በፊት ያለ ሰው የለም። እሺ ችግር
ልኬን ያመጣው ዳኒ መልስልኝ፣ ዳኒ መልስልኝ።
አይዞህ ወዳጅ፣ አይ መረጋጋት ነው ያለብህ አሁን። ረጋ።
እኔ ምን ብዬ ጠየቅኩ? እኔ ምን ብዬ መለስኩ? ለጠየቅከኝ ጥያቄ ምን ብዬ መለስኩ?
ዳጊ በቃ አሁን እኮ ተራ politics በቃ ተው ነው። አሁን ወደ ሀሳቡ መጣን። እሺ በኦርቶዶክስ ቤተክርስቲያን ሰዎች ሳይጠመቁ እንደሚድኑ ማስረጃ እኔ ልስጥ፣ አንተ የለህም። እኔ ግን ማስረጃ አለኝ።
አሁን ልወርድ ነው ይኸውልህ፣ ይሄ እሱን ለራስ አድርግ።
አንዴ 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 brother መውረድ ትችላለህ። Brother አትክፈት ወዳጅ። መውረድ የሚፈልግ ሰው ሊወርድ ነው አይናገርም። መውረድ ይችላል።
ይሄ የሃይማኖታችን መመስረቻ አይደለም ብዬ።
አረ መውረድ ይችላል brothers፣ ማንም እኮ አላስገደዳችሁ። መውረድ የሚፈልግ ሰው መውረድ ይችላል።
ነቃ።
እሺ
አየህ፣ በእውቀት እንትን አትልም ማለት ነው አንተ።
አዎ ችግር እውቀት ካልሆነ ይሄ እውቀት አይደለም ትለኛለህ። ንቃ።
ነቃ
እኮ ይኸውልህ፣
በቃ እውቀት ካልሆነ ይሄ የቤተ ክርስቲያናችሁ እውቀት ካልሆነ የኛ የቤተ ክርስቲያን እውቀት
ጳውሎስ ምን ባል መሰለህ? በሁለተኛው ቆሮንቶስ መልእክቱ ፍቅር ከሌለኝ
Brothers አሁን መረጋጋት ነው የሚያስፈልገው guys።
አንተ የምትንፏፏ ጽናጽል
ድርሳን ምናምን እሱ ማንም አይሰማህም።
Guys። አረ brothers፣ አረ ረጋ በሉ።
አይደለም
ኦርቶዶክሲያን ተረጋጉ guys። አረ አንዴ ተረጋጉ።
አይሰማህም።
ነቃ ውረድ፣
አንዴ ተረጋጉ guys።
እንውረድ።
አሁን ፈርቷል ማለት ነው። በቃ ዳንኤል በግልጽ መጽሐፍ ቅዱስ ላይ እናውራ።
አረ አረ ወገኖቼ እንዴ guys፣ እንደዚህ እኮ መንጫጫት አያስፈልግም።
እሱ የሃይማኖታችን መመስረቻ አይደለም።
ግድ የለም አላምንበትም ትለኛለህ። ንቃ፣ mute አድርግ brothers።
ማንም አያምንበትም እኮ ይኸውልህ፣
ካላመንክበት አላምንበትም፣ ካመንክበት አምንበታለሁ ትለኛለህ። አንዴ mute እናድርግ
ዳንዬ፣ የእምነት መግለጫችንን ላሳይህ።
አረ guys አንዴ mute እናድርግ brothers። አዎ ገለጥኩት፣ ይኸው ገለጥኩት።
ግለጠው፣ አታውቀውም። ግለጠው፣ አንተ ክርስቶስን act አታድርግ። ግለጠው።
አረ አንዴ guys please mute አድርጉ። ከዚህ በላይ ለምን
ዳግም እኔም እኮ ሳላምንበት ቀርቼ አይደለም።
አረ ንቃ፣ አንዴ
ጋር ከእነሱ ጋር የምናወራበት ጉዳይ አይደለም።
አውቀውም እኮ ዝም ብሎ እስኪ እናስከፍተው። ቆይ ነቃ ይክፈተው፣ please ክፈተው። እሺ ክፈተው።
እሺ በቃ አሁን እንደሱ ነው። ወንድ ከሆነ እንደዛ ነው የሚለው። በቃ አሁን ንቃ፣ mute አንተ ዳግም mute ታደርጋለህ። እሺ ይኸው በስሙ ያልተጠመቁ አህዛብ።
አዙርልን፣ ካሜራውን አዙርልን፣ ካሜራውን አዙርልን፣ አሳየን፣ አብረን እንየው።
አብረን እንየው። እሺ በጣም ደስ ይላል። አብረን እንየው። እሺ ቡራ አለ ቡራ
አሳየኝ፣ የኦርቶዶክስ መጽሐፍ እንደሆነ አሳየኝ።
አንዴ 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 ቆይ አንዴ ተረጋጋ። አንዴ mute አድርግ፣ አትንጫጫ። እሺ ብሩኬ አለ። እሺ ብሩኬ ስልክ ላይ ነው ይመስለኛል። እሺ ምን ችግር አለ? ላዙሯ ካሜራ ላዙሮ። እሺ
እሺ መጽሐፉንም ታሳየናለህ፣ ችግር የለውም አዙረው።
አዎ ኧረ እንደሱ ነው የሚባለው። ችግር የለም ችግር የለም። እሺ አንዴ ብቻ ታገሱኝ።
እስክታወጣ እኔ ነቃ ላውራው። ነቃዬ
አንዴ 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 mute አድርግ brother፣ እንደዚህ አይነት መብት የለም። Mute አድርገህ ቁጭ። እሺ እሺ ይኸው በትልቁ
መጽሐፏን ነው የምትከፍትልን። መጽሐፏን ያወጣትን ልታሳየን የነበረው መጽሐፏን ነው የምትከፍትልን። እሺ መጽሐፉን አሳየኝ ዳኒ እያልኩ መጽሐፉን እንየው። መጽሐፉን